የጸና ግንብ ነው። ከስንቱ አምልጬ ተጠግቼ ከፍ ከፍ ያለ ደጅህን ጠናሁት፣ አንኳኳሁት፣ ከፍተህልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ፣ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱም ሲነጋ። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ፣ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ ሲነጋ። ሃሌሉያ፣ ሃሌሉያ። ወደ አንተ እንመጣለን። ሃሌሉያ። ከማንም አንጠብቅም፣ ከአንተ እንጠብቃለን። ሃሌሉያ። አመጣጣችንን የምታውቅ የሰማይ አባት ልዑል እግዚአብሔር፣ እንዴት እንደሆንን የምታውቅ፣ ሕይወታችንን የምታውቅ፣ ኑሯችንን የምታውቅ፣ ወደ አንተ እንመጣለን። መንፈስ ቅዱስ አትስትም። አንተ ህመማችንን አትስትም፣ ጎደሏችንን አትስትም፣ አንካሳነታችንን አትስትም። ወደ አንተ እንመጣለን። ሃሌሉያ። እንሮጣለን ወደ አንተ። በዚህ ማለዳ ወደ አንተ እንመጣለን። ከፍ ወደሚያደርገው ስምህ እንሮጣለን። ሃሌሉያ። ኃያል ሆይ በኃይል ኃያል አደረግከኝ። ብርቱ ሆይ በብርታት ብርቱ አደረግከኝ። እየማርከኝ፣ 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 ስንት ጊዜ አቆምከኝ። ኃያል ሆይ በኃይል ኃያል አደረግከኝ። ብርቱ ሆይ በብርታት ብርቱ አደረግከኝ። እየማርከኝ፣
በአጋጣሚ መጥቼ የእህቴን ጸጋ ብቻ ሳይሆን መንፈሱን ተካፍያለሁ። The next worship leader ፊት ለፊታችሁ። እግዚአብሔር አምላክ የተባረከ ይሁን። በዚህ ሰዓት የእኔ እዚህ መቆም በጣም በእውነት ያስፈራልም ይገባኛልም አልልም፣ ግን እግዚአብሔር ደግሞ እድል ስለሰጠን ጌታን አከብራለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዶቻችንን welcome ለማለት ነው እዚህ ጋር ያለሁት። Welcome መጀመሪያ ግን ማለት የምፈልገው የፋሬስ ፌስት ቤተሰቦች፣ ወላጆች ለልጆቻችሁ ዋጋ ከፍላችሁ ከሀገራችሁ አገር ነቅላችሁ 5 ሰዓት 6 ሰዓት ከዛም በላይ ተጉዛችሁ እዚህ የመጣችሁትን በጠቅላላ በእውነት እግዚአብሔር ስም ላመሰግናችሁ እወዳለሁ። Welcome እንላለን። ብሩኬ ካለ የ welcome እንትን ካለ ክሊፕ ልታጫውተው ከቻልክ ደስ ይለናል። ምክንያቱም እንግዶቻችን as far as አውስትሬሊያ፣ እግዚአብሔር ይመስገን፣ further than አውስትሬሊያ ያለ አይመስለኝም። ከአውስትሬሊያ ወገኖቻችን መጥቷል። እግዚአብሔር አምላክ ይባርክ። በመካከላችን ወገናችን አለ። Welcome። ጌታ ኢየሱስ ይባረክ። ሌላ ደግሞ ከአሜሪካ፣ ከካናዳ እንዲሁም ደግሞ ከተለያዩ ቦታ ከጣሊያን፣ ከጀርመን፣ አውሮፓም አልቀረም። እግዚአብሔር ይመስገን። ሃሌሉያ። Play ልታደርገው ነው። Sorry, last minute ነው እንትን ያልኩት። Anyway እዚህ ያላችሁ ከግላስጎ፣ ከኒውካስል፣ ከሊድስ፣ ሃደርስፊልድ፣ ኮቨንትሪ፣ ሌስተር፣ ማንቸስተር፣ ምንም ከተማ ተጠርቶ አያልቅም። ሸፊልድ፣ ይሄ ሩቅ ሩቅ ቦታ ነው። ከ5 ሰዓት በላይ የሚያስነዳ፣ 6 ሰዓት በላይ የሚያስነዳ መንገድ ተጉዛችሁ ዋጋ ከፍላችሁ የመጣችሁ ቤተሰቦች በእግዚአብሔር ስም፣ በፈለጋችሁት ስም፣ በጌታ በኢየሱስ ስም፣ በመንፈስ ቅዱስ እንኳን ደህና መጣችሁ። Welcome, welcome። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ የከፈላችሁትን ዋጋ አይቶ ጥያቄዎቻችሁን ይመልስ። ለልጆቻችን የመጣ ነው። እግዚአብሔር በልጆቻችሁ የምትጠብቁትን ሁሉ እንደ ልቡና እንደ ፈቃዱ የሆነውን ሁሉ ያድርግላችሁ። Welcome። ታላቅ supporter ኦቻችን ለንደን፣ በርሚንግሃም፣ welcome ለለንደን እና ለበርሚንግሃም welcome። ሃሌሉያ። የረሳሁት ከተማ ካለ I'm sorry። ግን አሁን በእውነት 2020 እህታችንን አስቴርን approach አድርገን ነበረ። የምትችልበት ሁኔታ አልነበረም፣ አልሆነልንም። 2020 ዶክተር ማሙሻን approach አድርገን ነበር፣ አልተሳካልንም። የእግዚአብሔር ቀን ሆነና በአንድ ቀን በአንድ መድረክ ተገናኝተናል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። በመካከላችን ደጀን የ nation blessing የሆነችው እህታችን sister ዘለቃን ባባን welcome እላለሁ። እግዚአብሔር ይባርካችሁ። በመካከላችን ብዙ ፓስተሮች አላችሁ። Next year ከሌላ አንጠብቅም። ፓስተሮቻችንን እየጋበዝንም እንገለገላለን። Welcome የ UK leaders and pastors, welcome። Thank you, thank you። እናመሰግናለን። እግዚአብሔር አምላክ ክብር ይገባዋል። ቀንን ማንም የሚያሳየን የለም። ቀን በሕይወታችን ላይ የሚጨምረው እግዚአብሔር ነው። እኛ እንዳልነው አይደለም፣ እግዚአብሔር እንዳለው ነው። ዘመናችን ፕሮጀክታችን ካላለቀ አንሄድም። We might go through tough time አይደለም፣ challenge ኦች ይመጣሉ፣ አንሄድም። ግን ኢየሱስ ጌታ ነው። ሃሌሉያ። ዛሬ በመካከላችን ከሞት ተናጥቆ ከበሽታ ፈውሶ እግዚአብሔር ቀንበሩን ሰብሮ ያቆመውን ታላቅ እንግዳችንን ዶክተር ማሙሻን ቆመን እንቀበለው። ለጌታ ክብር እየሰጠን እንቀበለው። ሃሌሉያ።
እንቀመጣ እንደገና ስለማስቆማችሁ። እግዚአብሔር ያክብራችሁ። በጣም እግዚአብሔር የተመሰገነ ይሁን።
በመካከላችሁ ስለተገኘሁ እኔም በጣም አድርጌ እግዚአብሔርን አመሰግናለሁ። ያው ብዙዎቻችሁ በሚዲያም እንዳያችሁት የዛሬ 6 ወር አካባቢ ከባድ የጤና challenge ገጥሞኝ ነበረ። በድንገት ማለት ነው። ታምሜ አላውቅም፣ ግን ስታመም ደግሞ የበረታ አይነት ሆነ ማለት ነው። የሚወስድ አይነት ሆነ እና ትንሽ ማገገም ስጀምር ከሆስፒታል ስወጣ የተወሰኑ ፕሮግራሞችን መቀናነስ ነበረብኝ እና የተስማሟቸው እሺ እመጣለሁ ያልኩባቸው ፕሮግራሞች በሙሉ በቃ drop ማድረግ በጣም ግድ ነበር እና እዚህኛው ላይ ስንደርስ እስቲ እስቲ እግዚአብሔር ያውቃል ብለን ተውነው ማለት ነው። እና ትንሽም ከበደኝ። ከዚህ በፊትም approach ተደርጌ ስላልቻልኩኝ ስለነበረ እስቲ በቃ እንደ እግዚአብሔር ፈቃድ እንተወውና ከዛ የሚሆነውን እናያለን ብለን ተውነው እና የመጀመሪያ ከሀገር የወጣሁበት አገልግሎት አረገው ማለት ነው ይሄኛውን። እና እስካሁን ድረስ እኔም በጣም በጣም ነው የተደሰትኩት ስመጣ። እግዚአብሔር ደግሞ ብቃትን ጤንነትን ሰጥቶን እንደዚህ ደግሞ ስላገናኘን በጣም አድርጌ እግዚአብሔርን አመሰግናለሁ። አገር ቤት of course አገለግላለሁ፣ ግን መንገድ ሄጄ ለማገልገል ትንሽ confidence ብዙ አልነበረኝም። ግን ለካ ለካ ደህና ነኝ ማለት ነው በእግዚአብሔር ጸጋ። በጣም ደስ ብሎኛል እና በፕሮግራሙ በጣም የተደሰትኩባቸው በጣም ብዙ ነገሮች አሉ already ማለት ነው። አንደኛው እንደዚህ ከየሀገሩ እና ከየአካባቢው እና ከየአብያተ ክርስቲያናቱ የሚያገናኘን እንደዚህ አይነት platform ስላለ በጣም አድርጌ እግዚአብሔርን አመሰግናለሁ። እንደዚህ አይነት ህብረቶች ባይኖሩ እኮ አንዳንዶቻችን አንገናኝም ነበር እና ይህ በጣም በጣም እግዚአብሔር ያብዛላችሁ እና እኔ ለዚህ አካባቢ ብቻ ሳይሆን በየሀገሩ እንደዚህ አይነት ህብረቶች የታወቀ እኮ ነው። አጥቢያ ቤተክርስቲያናት መጽሐፍ ቅዱሳዊ መሰረቶች ናቸው። ይህ የታወቀ ነገር ነው። Foundation ነው። አብያተ ክርስቲያናት በልዩ ልዩ ቦታ፣ በልዩ ልዩ አስተዳደር፣ በልዩ ልዩ አመራር፣ ምናልባት ደግሞ ጥቃቅን የሆኑ doctrinal ልዩነቶች እንኳን ኖረው የተለያዩ አብያተ ክርስቲያናት አሉ። የኢየሱስ ክርስቶስ የሆኑ በጎች ያሉበት ማለት ነው። እሱ በጣም መሰረታዊ ነው። በጣም ወሳኝ ነው። አንዳንድ ሰው ለምሳሌ የአጥቢያ ነገር የማይሆንለት ሰው አለ። ምንድን ነው አጥቢያ ምናምን ይላል። ምንም ከአጥቢያ ያልተጀመረ ነገር ቤተሰብ የሌለው ሰው ማለት ነው። አጥቢያ ቤተሰብ ናት፣ እንገናኝ። ግን እኛ ደግሞ in Christ ስለሆነ ደግሞ እንደዚህ ደግሞ ከአጥቢያ ቤተክርስቲያናት ግድግዳዎች እያወጣ የሚያገናኝ ነገር ግን በጣም ያስፈልጋል። ይህ በጣም ግድ ነው። ምክንያቱም የምናመልከው አንድ ጌታ ነው። የጠጣነው አንድ መንፈስ ነው። የምንጋራው አንድ ተስፋ ነው። በቃ ምንም ማለት አንድ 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 ነገር ነውና ይሄንን በጣም አድርጎ እግዚአብሔር ቢያበዛልን በጣም ጥሩ ነው። ግድግዳው በጣም በዝቷል እና ትንሽ እየሰበረ የሚያወጣ ነገር በጣም ያስፈልጋል። እና ይሄ በጣም አንዳንድ ነገሮች seriously መውሰድ አያስፈልግም። ቀለል ማለት በጣም ጥሩ ነው። በጣም በጣም ማለት በቃ ቀለል እያለ መገናኘት መቻል ደግሞ በጣም ጥሩ ነው ብዬ እመክራችኋለሁ። በጣም በጣም ያስፈልጋል። አገር Christians in the diaspora አገልግሎቱ በጣም የቆየ ነው። ያው በጣም ብዙ አሁን በአሜሪካ North America ያለው 50ኛ ዓመቱን እያከበረ ነው እና በጣም ብዙ ነው እኮ፣ 50 ዓመት እኮ በጣም ብዙ ነው። እዚህም ሀገር ደግሞ ያለው ምናልባት ትበልጡ ይሆናል እንጂ አታንሱ ብዬ ነው የማስበው። እኔ አላውቅም ስለእናንተ፣ ግን በ Europe፣ በ North America፣ አውስትራሊያ በጣም ብዙ opportunities እግዚአብሔር ሰጥቶናል እና አሁን እርስ በርሳችን መገናኘት ሲያቀተን እኮ በጣም ቁጭ ብለን መጠየቅ አለብን። አሁን እኮ እርስ በርሳችን ሳይሆን ሌላ ቋንቋና ሌላ ቀለም እኮ መቀላቀል ነበረበት by this time። እሺ፣ የእውነት እኮ የእውነት ከኛ አልፈን ሌሎች ለመቀላቀል እንዴት አድርገን ጋናዎችን እንጨምር፣ እንዴት አድርገን ደግሞ UK ዎችን እንጨምር፣ እንዴት አድርገን እንትናን እንጨምር፣ እኛ ራሳችን አቃተን ማለት ነው። እና እግዚአብሔር የመሻገር ዘመን ያርግልን። በእውነት በጣም አንዳንድ ነገር በግ እንኳን ይገናኛል ቀለም ተቀብቶ ተቀብቶ አዲስ አበባ። ብዙ ጊዜ ለንደን አንስቻለሁ ከዚህ በፊት እና የአዲስ አበባ ዓመት በዓል ሲደርስ እኔ በግ ነው የምታዘበው፣ በግ ብቻ ስለሚሆን ከተማው እና ያመጧቸው ባለቤቶቻቸው የሚቀቧቸው ቀለም አለ ለመለያ ማለት ነው። አንዱን ሰማያዊ፣ አንዱን ቢጫ፣ አንዱን ቀይ፣ አንዱ ምን አይቀቡታል እና አይ ቀለሙን የሚያዩት ሁሉ አይመስለኝ። በግ በቃ በግ ነው፣ አንድ ላይ ነው በቃ ዝም ብሎ ተቀላቅሎ ደግሞ ያመልካል። እና ቀለሙ ጥሩ ነው፣ ግን ከቀለም ያለፈ ደግሞ እንደዚህ እየተገናኘን ደግሞ ጌታማ እኛ የእግዚአብሔር የኢየሱስ ክርስቶስ በጎች ነው። እረኛው አንድ ነው፣ መንጋው ደግሞ አንድ ነው። እና የተቀባነው ቀለም ከመገናኘት ካገደን በጣም በቃ መገሰጽ አለ። በምንም አይነት ቀለም ጥሩ ነው፣ ግን እኔና እናንተን እንዳንገናኝ ሊያደርገን አይችልም። ሌላ ቀለም አለ ደግሞ በቀይ ደግሞ በደሙ ደግሞ በመስቀል ላይ ደግሞ የፈሰሰ አለ። ይህ በጣም በጣም ይብዛላችሁ። በጣም በጣም እና እኔ ቤቲንም በጣም I really want to encourage you wherever you are። በጣም ይሄ መደገፍ ያለበት፣ ምናልባት ደግሞ በየአካባቢው ቢበዛልን በጣም መደገፍ ያለበት ነገር ስለሆነ። ሌላ ያስደሰተኝ ነገር፣ የእግዚአብሔር ቃል እኮ ነው ማካፍላችሁ፣ ግን ትዝብት ደግሞ ስላለኝ፣ ሌላ በጣም ያስደሰተኝ ነገር second generation ላይ ያለ focus፣ ወጣቶቻችን ላይ፣ ልጆች ላይ ያለ focus በጣም አስገረመኝና አስገርሞኝ እንዲሁም ወገኖችን ስጠይቅ እንዲህ እንደዚህ አይነት እኔ ብዙ አላጋጠመኝም። ልጆቻችን ላይ፣ ወጣቶቹ ላይ ያተኮሩ ፕሮግራሞች በራሳቸው ያሉበት ነገር አላጋጠመኝም ስል እንደውም አንድ ሰው ምን comment አደረገኝ፣ እንዲያውም እኮ የተጀመረው ከልጆቹና ከወጣቶቹ ነው፣ በኋላ ወላጆች ተከትለን ነው ምናምን ነው። እና እንዲሁ በጣም ይሄ በጣም በጣም this is a great model እና በጣም ነው የተደሰትኩት። በጣም ቤተ ክርስቲያንን ሰይጣን እየታገላት ያለው የሚቀጥለው ትውልድ ላይ እንዳንነቃ ነው። I think forget them ምናምን ያለኝ ይመስለኛል። እነሱ ነቃተዋቸው ምንም በቃ ጠጋ ጠጋ እያሉ ነው፣ ምንም እያረጁ ነው ምናምን፣ we'll work on second generation ምናምን ያለ ይመስለኛል ጠላት። In fact ይሄ በአንዳንድ documents ላይ፣ actually ዩሮፓ ታውቁታላችሁ። በአንዳንድ documents ላይ፣ የዚህ የ secular documents ላይ በትክክል አለ ተጽፎ ማለት ነው፣ እንደ ፕሮግራም ክርስትናን ታሪክ ነው የምናደርገው የሚል ማለት ነው። ክርስትና እና ወንጌል፣ መጽሐፍ ቅዱስና ይሄ አሁን ቤተ ክርስቲያን ያላትን አቋሞች ቤተሰብ ላይ ይሁን ጾታ ላይ ይሁን ምናምን ታሪክ እናደርገዋለን ብለው የተነሱ እንዳሉ እናንተ ታውቃላችሁ። እና ዋና ስትራቴጂያቸው ወላጆቻቸውን ተዋቸው፣ በቃ እርሷቸው ይሂዱ፣ church ይሂዱ፣ እንደፈለጉ ይሁኑ፣ it's okay፣ ምንም ችግር የለም፣ ልጆቻቸው እና ንጥቂያው የሚቀጥለው ትውልድ ላይ ነው። እና እዛ ላይ ደግሞ ስላነቃን እግዚአብሔርን በጣም አድርጌ አመሰግናለሁ። በጣም ብዙ ጊዜ አንስቻቸዋለሁ። እኔ እዚህ ንጉሥ ሶሎሞን የዳኛቸው እናቶች በጣም ስለ ሶሎሞን ጥበብ ነው እርግጥ text ኡ እና ስለ ሶሎሞን ጥበብ ነው ብዙ ጊዜ የምንሰብከው፣ ግን ስለ እነሱ negligence ደግሞ በጣም ይናገራል። እስራኤልም ዳኝነቱን ከሰጠ በኋላ ትዝ ይላችሁ እንደሆነ ሰይፍ አምጡልኝ ብሎ ሰንጥቄ እሰጣለሁ ብሎ ማለት ነው። እስራኤል ያንን ካዩ በኋላ የእግዚአብሔር ጥበብ ከእርሱ ጋር እንደሆነ፣ እግዚአብሔር really በ special ጥበብ እንደቀባው አዩ ይላል እንጂ ያን ጊዜ የነበረውን society እንቅልፍ ነው የሚያሳየው። ሁለት የተኙ እናቶች ናቸው። ታሪካቸውን ታውቃላችሁ። ሁለት የተኙ እናቶች ልጆች ወልደው አንድ ሰሞን ነው የወለዱት። አንድ ቤት ነው የሚኖሩት። ጋለሞቶች ናቸው። ግን በቃ ቤት roommates ናቸው እና አንድ ሰሞን ስለወለዱ ሁለቱም ሕፃናት ይዘው ነው የተኙት። እና ክሱን ለሶሎሞን የቀረበውን ክስ ባየው ቁጥር እኔ የሶሎሞን ጥበብ ብቻ ሳይሆን የእነሱ ስንፍና ይታየኛል። ክሱ እንደዚህ ነው። አንድ ሰሞን ነው የወለድነው እና እሷ የራሷን ልጅ እንቅልፍ ተኝታ ሌሊት እላዩ ላይ አፍና ገደለችው ነው። I think ልክ ነው። ታሪኩ የተፈጠረ ታሪክ ነው። በነገራችን ላይ የምሳሌያዊ ንግግር አይደለም፣ proverb አይደለም፣ ታሪክ ተፈጥሮ ነው። ሁለት እናቶች መጥተው ነው፣ actual ነው። እና ምን ሆኖ ነው ሲባል አንደኛዋ ተኝታበት ገላው ላዩ ላይ ማለት ነው። በጣም እኮ ብዙ ማውራት ይቻላል ስለሷ። ወላጆች እናውቃለን። እንዴት ነው ሰው ልጅ ወልዶ ላዩ ላይ የሚተኛው? ይህን እኮ ተንፈራፍሯል። ሙቀት እኮ አለው፣ ታግሏል እኮ የራሱ፣ ግን የነበረችበት እንቅልፍ እና ምቾት በቃ ደቅሳበታለች ማለት ነው። በቃ በጣም ዘግናኝ ነው። ልጅ ላይ መተኛት በጣም ዘግናኝ ነው። እና በጣም ብዙ ወላጆች፣ በጣም ብዙ አብያተ ክርስቲያናት ልጅ ላይ እየተኙ ናቸው። የራሳቸው ምቾት ነው የሚታያቸው። መዝሙሩ ስለኛ ነው፣ ስብከቱ ስለኛ ነው፣ church ስንሰራ ስለኛ ነው። እናንተ እንኳን ትሻሉ ይሆናል። መጫወቻ የለው፣ ልጅ የለው፣ መዝሙሩ ስለኛ ነው። የእነሱን የመሰለ እንደሆነ በጣም ግራ ይገባናል። ራሱ እንደኛ እንዲዘምሩ፣ እንደኛ እንዲሆኑ፣ እንደኛ እንዲሰበኩ፣ እንደኛ እንትን እንዲሉ። እኔ ልጆች አንድ ሰሞን በጣም በጣም confuse ያደረገኝ ነበር የሚሰሙት መዝሙር እና ኧረ ስለ እግዚአብሔር እስቲ ቆይ እንትኑን lyrics ኡን እስቲ እየው ምናምን ሲሉ በጣም ያስገርማል። ለካ ስለ ኢየሱስ ነው። ግን ትንሽ ፈጠነብኝና ቀርፈፍ በሉ ነው። እና እኔ ለእኔ ምቾት አልተሰሩ፣ ለራሳቸው እግዚአብሔር የሚያገኛቸው በራሳቸው context ነው። እና አንዳንድ ቤተክርስቲያናትና አንዳንድ ወላጆች እንደዛ ናቸው። በቃ ለእኛ ካልተመቸን ብለን ተኝተንባቸዋል። እነሱስ እኛ እንደ ወላጆቻችን አልዘመርም። ትዝ ይላችሁ እንደሆነ እኮ ወላጆቻችን የዘመሩበት አዘማመር እኮ አለ። አንዳንዶቻችሁ ትዝ ይላችሁ እንደሆነ ትንሽ ቀርፈፍ አለብን እና ፈጠን ፈጠን አደረግነው እና በቃ ተባረክንበት ማለት ነው። በጣም ተባረክንበት እና ልጆቻችን ከኛ ፈጠን ፈጠን ቢያደርጉ የራሳቸውን ምኞት የራሳቸውን ምቾት ብቻ እያዩ ትውልድ ላይ የሚተኙ ወላጆችና አብያተ ክርስቲያናት አሉ። ምንም አይመስላቸው። Next generation ምንም አይመስላቸው። ኧረ እባካችሁ ጠፋ ትውልድ። እንዴ እኛ እየተጣላን እኛ እየተባጠስን እኮ ነው ከስራችን እየወሰደ ያለው ጠላት። እኛ በቃ ዝም comfortable ነን። ኧረ ወጣቱ አለቀ ምንም የማይመስላቸው ሰዎች አሉ። እና አንደኛዋ እሷ ናት። በቃ እየተኛች ማለት ነው። ምቾቷን አይታ አቅፋው ያደረችውን ልጅ ከነሙቀቱ ቀዝቅዞ እስኪሞት ድረስ ላዩ ላይ የተኛችበት ማለት ነው። ሌላኛዋም ተከራካሪ አይ ይቺ ደግሞ የተወሰደባት ነው ከስሯ ከጉያዋ ነው የተወሰደ። እና ተኝቼ ሳለሁ ሁለቱም ችግራቸው እንቅልፍ ነው። ተኝቼ ሳለሁ ትላለች ደግሞ እሷ ተኝቼ ሳለሁ የራሷ የሞተባትን ልጅ አምጥታ እኔ ጋር አርጋ የኔን ህይወት ያለውን ልጅ ወስዳ ለራሷ አርጋ ነው። እና ላጠባ ስነሳ ትላለች። ላጠባ ስነሳ ለካ የሞተ ነው ትላለች። እንዲህ ምን ማለት ሰው እንዴት እስከዚህ ድረስ ይተኛል? ትኩስ ልጅ ተወስዶ ቀዝቃዛ እስኪገባ ድረስ ማለት ነው። ከስሯ ተወስዶ እኮ ማለት ምን አይነት እንቅልፍ ነው? ከስሯ ተወስዶ ሌላ እናት ጋር ሄዶ ሌላ እናት ጋር ያለ ደግሞ የሞተ ልጅ መጥቶ ጉያዋ እስኪገባ ማለት ምን አይነት መተኛት ነው? እና እግዚአብሔር አብያተ ክርስቲያናትን ያንቃ። That's what the devil ዲያብሎስ እያደረገ ያለው እሱ just በቃ ይነጥቃል። አንደኛውን በእኛ የተወሰኑትን በእኛ ምቾት እንጨፈልቃቸዋለን፣ ሌሎቹ ከስራችን ይወሰዳሉ። እና next generation ላይ ስለነቃችሁ በጣም በጣም የራሳችሁ ፕሮግራም አለ ሲባል I was so fascinated በጣም እና እሱ አስደሰተኝ። በስመ አብ ያስደሰተኝም በማውራት ላሳድራችሁ ነው ማለት ነው። ወዳጆቼ ጋር አገናኛችሁኝ፣ እሱም በጣም አስደሰተኝ። ብዙ እዚህ UK ያሉ በጣም ብዙ ወዳጆች አሉኝ፣ እነሱም ጋር ተደሰትኩ። ግን ኮሎኔል ክፍሌና ቃቁ ደግሞ አገኟቸው ከአሜሪካ፣ በጣም ደስ አለኝ። አስቱ በጣም ብዙ ጊዜ ሆኖ ነበረ። በ South Africa ተገናኝተን ነበር፣ በካናዳ ተገናኝተን ነበረ እና ትንሽ ጊዜ ነበር አስቆጥረን ነበር። ደግሞ ከእሷም ጋር አገናኛችሁኝ በጣም ከብዙ ሰው ጋር እና በጣም አርጌ አመሰግናለሁ። አሁን ወደ እግዚአብሔር ቃል። በቅርብ ጊዜ አዲስ አበባ የወጣቶች ጉባኤ ነበረ። የሚያጠኑት መልእክት የኤፌሶን መልእክት ነበር። የተሰበሰበውን ጉባኤ ያሉት የተስፋ ጉባኤ ነው እና እንዳገለግላቸው approach አደረጉኝ ማለት ነው። የተስፋ ጉባኤ ነው ጉባኤው ስሙ። ምናልባት አንድ 2-3 ሳምንት ይሆነዋል። የኤፌሶን መልእክትን ወስደህ አሉኝ። 3 ቀን ነበር የሰጡት ልክ እንደናንተ። የኤፌሶን መልእክትን ወስደህ ከተስፋ አንጻር አሳየን አሉኝ። እና ኤፌሶን መልእክት እርግጥ አስተምሬያለሁ፣ ተምሬያለሁ፣ አጥንቻለሁ። ግን በጣም እንደዚህ በተስፋ የተሞላ አይመስለኝም ነበር። በጣም ተስፋ ብቻ ነው። እና ከሱ የተነሳ ከዛን ጊዜ ጀምሮ የማሰላሰለው እሱ ስለሆነ ኤፌሶን መልእክት ካላችሁ ሁሉንም ቃል በቃል ባንሄድበትም ግን አንድ ሀሳብ ብቻ በእነኚህ 3 ቀናት ይዘን ከሄድን በጣም እግዚአብሔርን አመሰግናለሁ። ጸሎቴም እሱ ነው። ትንሽ በተስፋ ስለመብዛት፣ ተስፋን ስለማብዛት I don't know እንዴት አድርጌ እንደምገልጽላችሁ። ጳውሎስ የማካፍላችሁ እርግጥ የኤፌሶን መልእክት ነው፣ ግን ሮሜ 15:13 ላይ አንድ ጸሎት ይጸልያል ለሮሜ ክርስቲያኖች። እኔ አነብላችኋለሁ፣ መሄድ የለባችሁም። ሮሜ 15:13 ላይ የተስፋ አምላክም ይለዋል። እግዚአብሔር ራሱ የተስፋ አምላክ ይለዋል። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ ይላል። ምን እንድትሆኑ? በተስፋ እንድትበዙ ይላል። ምን ማለት ነው? በተስፋ እንድትበዙ። በኋላ አዲሱ መደበኛ ትርጉም ሳይ በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ ይልና ይኸውም በመንፈስ ቅዱስ ኃይል ተስፋ አትረፍርፎ እንዲፈስላችሁ ይላል። I love that። ተስፋ አትረፍርፎ እንዲፈስላችሁ። እሺ ጸልየን እንጀምራለን። አንድ ነገር በጣም የብዙ ነገር እጥረት አለ በዓለም ላይ አሁን። የውሃ እጥረት አለ፣ የምግብ እጥረት አለ፣ የነዳጅ እጥረት አለ፣ የእንትን እጥረት አለ፣ የምን እጥረት አለ፣ የሰላም እጥረት አለ፣ የእንትን እጥረት አለ። ከእጥረቶች መካከል በጣም ትልቁ እጥረት የሚመስለኝ እኔ የተስፋ እጥረት ነው። በጣም ሰው ፊት ላይ ያለው አንዱ ነገር የተስፋ እጥረት። ነገን ሲያስቡ ፈገግታ የማይሰማቸው ሰዎች ሆነናል። በጣም አካባቢያችን ተስፋ አጥሮታል። ተስፋ ስናደርጋቸው ነገሮች በሙሉ የነበሩ ነገሮች በሙሉ ተስፋ አደረጉ እና ተስፋ እጥረት አለ። እና እኔም እንደ ጳውሎስ እጸልያለሁ ተስፋ ተትረፍርፎ እንዲፈስል። በጣም እኮ ለምስክርነት ይሆናል። ተስፋ በሌለበት ዓለም ላይ ተስፋ የሚያደርጉ ሰዎችን እኮ ስታገኝ what is the difference ማለት አይቀርም። እዚያም ተስፋ የለም፣ እዚያም ተስፋ የለም፣ church ም ተስፋ የለም ከመባል እግዚአብሔር ይጠብቃል። እና የተስፋ እጥረት በጣም አለ። በግል ሕይወታችን የተስፋ እጥረት አለ። የሚታየን ነገር ምንም የለም። ወይ ደግሞ ተስፋ ካለን ደግሞ በትንሽዬ ነገር ከፍና ዝቅ የሚል አይነት ነው። ትንሽዬ የተስፋ ቃል ያገኘን ሲመስለን በጣም ቀና እንላለን። ከዛ የጎደለ ሲመስል በጣም ዝቅ እንላለን። በዚህ ዓለም ላይ የተመሰረተ ነው እና ተስፋ ቢሶች የሚያደርጉ ነገሮች ዙሪያችንን ሲከቡ ተስፋ ቢስ እንሆናለን። ከዛ ደግሞ ደስ የሚል ነገር የመጣ ሲመስለን ተስፋችን እንደገና ይለመልማልና እንደ pendulum ና እንደ ልጆች መጫወቻ እንደዚህና እንደዛ እየሆንን አንድ ሰሞን በጣም የሆነ ነገር አንድ ሰሞንና ሁልጊዜ በጌታ ደስ ይበላችሁ የሚለውን ቃል አይተን ማናቅ ሰዎችን እስከምንመስል ድረስ፣ ሁልጊዜ ማለት ሁልጊዜ ስለሆነ ማለት ነው። ሁልጊዜ ስለ ሁሉ እንዴት አንድ ክርስቲያን ሁልጊዜ በተስፋና በደስታ ሊኖር ይችላል? እኮ ቁጭ ብለን ማሰብ አለብን። የእኛ እኮ ማለት ጨረሰን እኮ። ዞር ስንል አካባቢያችን አለ፣ ኢኮኖሚው አለ፣ ኑሮ ውድነቱ አለ፣ ምናምኑ አለ፣ አንዳንድ ነገሮች አሉ፣ ምናምን አለ። እሱ ተስፋ ያስቆርጠናል። ቤት ስንገባ ማአት የራሳችን የግላችን ነገር አለ። YouTube እና ዜና የሚባል ነገር አለ። እሱን ስንከፍተው በሙሉ አዳሽቆ አዳሽቆ ይጥለናል። ሌሊቱ ሙሉ እንቅልፍ ነስቶ የአንዳንዶቻችሁ ጤናችሁ ሁሉ ተናግቷል። ማለት ተስፋ የሚያስቆርጡ ነገሮች በጣም አሉ፣ እጥረት አለ እና ተስፋ በሌለበት እንደዚህ ባለ ዘመን በተስፋና በደስታ እንድንኖር ነው ወይ እግዚአብሔር የሚፈልገው? Absolutely። ለእሱ ነው እንግዲህ UK ድረስ የመጣሁት ያሁን በመጀመሪያ አገልግሎትነት ተስፋ። ሮሜ ምዕራፍ 4 ቁጥር 18 ላይ ቅዱስ ጳውሎስ ስለ አብርሃም እምነት ሲናገር ዘሪህ እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ አሕዛብ አባት ሆነ ይላል። ምንም ተስፋ በሌለበት አብርሃም በተስፋ አምኖ ምን ማለት ነው? English translation ሳይታችሁ እንደሆነ he had hope against hope, hope against hope። ተስፋ ሳይኖር ተስፋ፣ አካባቢው ተስፋ የለም፣ ግን ተስፋ against ተቃራኒ፣ የአካባቢ ተቃራኒ፣ የወሬ ተቃራኒ፣ የሁኔታ ተቃራኒ እኮ ነው መሆን ያለበት። የሁኔታ ተቃራኒ። አብርሃም ተስፋም እንዲያደርግ የሚያደርገው ነገር አንድም የለም፣ ግን he had hope against hope።
ሃሌሉያ።
እንዴ የክርስቲያን ተስፋ እኮ በሆነ external መነሳሻ የሚመጣ አይደለም። አለ በምንም አይነት አይሆንም። አካባቢ ደህና ሲሆንማ ሀገር ሁሉ ተስፋ ያደርጋል። ኑሮ ሁኔታና ኑሮ ውድነት ሲስተካከልማ ሰው ሁሉ ደስ ይለዋል። የእኛ ምንድን ነው? Hope but against አካባቢ ሌላ ሆኖ ተስፋ ተስፋ የሚያሰኝ ነገር እንዲኖረን ስለ እሱ ትንሽ ለመናገር ነው። So የመልእክታችን ዋና ሀሳብ እሱ ነው። በተስፋ መብዛት ነው። በተስፋ መብዛት፣ በአዲሱ መደበኛ ትርጉም አነጋገር በተስፋ መትረፍረፍ ማለት ነው። So ኤፌሶን በተስፋ የተሞላ መልእክት ነው። በተስፋ እንዲሞሉ እንዲትረፈረፉ የሚያደርግ መልእክት ነው። ትንሽ እናንብብና ከዛ ጸልየን የመጀመሪያ ነገር ከምዕራፍ 1 ላይ ላሳያችሁ ሞክራለሁ። By the way ዝም ብሎ ለምሳሌ ምዕራፍ 1 ላይ ገልጣችሁ እንደሆነ ላሳያችሁ። ተስፋ ተስፋ ነው። ምዕራፍ 1 ገልጣችሁ እንደሆነ ለምሳሌ ምዕራፍ 1 say ለምሳሌ ቁጥር 12 በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። መንፈስ ቅዱስን የተስፋው መንፈስ ይለዋል። Even ቁጥር 13 ላይ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ ይላል። እኛ ደግሞ ወደ ታች ወረድ ስትሉ አስቀድመን ተስፋ ያደረግን ይላል። ቁጥር 18 19 ላይ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን እንድታውቁ ነው ይላል። ከዛ በፊት እኛን ራሳችንን አስቀድመን ተስፋ ያደረግን ይላል። ምዕራፍ 4 ቁጥር 4 ላይ በህብረት የጠራን ለአንድ ተስፋ ነው ይላል። So ተስፋ በጣም ትልቅ focus ያለው ነው። ከኤፌሶን መጽሐፍ ላሳያችሁ ሞክራለሁ። እሱን በማየት በእግዚአብሔር ተስፋ ላይ እንድንቆም ትንሽ ለማነሳሳት ነው፣ ትንሽ ለመነሻ እንዲሆነን የመጀመሪያዎቹን ምዕራፍ 1 ላይ አንብበን ብንጀምር በጣም ደስ ይለኛል። So የሚመቻችሁ ከሆነ እንቆምና የኤፌሶን መልእክት ምዕራፍ 1 ላይ፣ ዛሬ ምዕራፍ 1 ላይ ትንሽ ዋና ዋና ነገሮችን ላሳያችሁ እሞክራለሁ። ነገ ምዕራፍ 2 ላይ እና ምናምን እያደረግን ለመቀጠል እንሞክራለን። ተስፋን ከማብዛት አንጻር ማለት ነው። ምዕራፍ 1 ቁጥር 1 እስከ 14 ትንሽ ዝም ብላችሁ በጥሞና ስሙት። ቁጥር 1 እስከ 14 በጣም unique የሚያደርገው አንዱ ነገር፣ በጣም የሚገርማችሁ ነገር ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ አንድ አረፍተ ነገር ነው ራሱ። ነጠላ ሰረዝ፣ ድርብ ሰረዝ፣ ይሄ comma ምናምን ያረግንበት እኛ ነን ለንባብ እንዲያመቸን እንጂ ጳውሎስ አላረገም። በዚያን ጊዜም ነበራቸው እንደዚህ አይነት ነገር። ትንፋሽ የሚባል ነገር የለውም። አራት ነጥብ የሚያደርገው ቁጥር 14 ላይ ሲደርስ ነው። ይህን ሁሉ ዝም ብሎ በአንድ ትንፋሽ ነው የለቀቀውና he must be very excited። በጣም የብዙ ሰዎች፣ የብዙ መጽሐፍ ቅዱስ አጥኚዎች ይሄ ሰውዬ በአምልኮ የፈነዳ ሰውዬ ነው። ፋታ እንኳን ሳይወስድ ነው የለቀቀው፣ ያውም እስር ቤት ሆኖ። ስለዚህ ቁጭ ብለን ማሰብ አለብን እኛ የለመለመ መስክ ላይ ሆነን ይሄን ማለት ካልቻለ። ቁጥር 1፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 3፣ ከዚህ ጀምሮ ነው እንግዲህ አንድ ትንፋሽ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ በክርስቶስ ለማድረግ እንደወደደ የፈቃዱን ምስጢር አስታውቆናልና፣ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉ የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል እያለ ይቀጥላል። አጭር ጸሎት ልጸልይና እንጀምራለን። የተስፋ ሁሉ አምላክ ነህ አንተ እግዚአብሔር። የጠራህን በተስፋ ነው። እኛ አስቀድመን ተስፋ ያደረግነን የታተምነው በተስፋው መንፈስ በመንፈስ ቅዱስ ነው። ጌታ እግዚአብሔር ሆይ፣ በጣም በተስፋ የተንበሸበሽን ልንሆን ያስፈልጋል። እግዚአብሔር አምላካችን ያልታየን ነገር ካለ እባክህ አሳየን። ያልገባን ነገር ካለ እባክህ እንዲገባን አይኖቻችን ይከፈቱ። በቃ የእኔም ጸሎት ጌታ እግዚአብሔር ሆይ ጳውሎስ እንደጸለየ ነው። የልባችን አይኖች እንዲበሩና የመጥራቱን ተስፋ እንድናይ፣ ኦ መንፈስ ቅዱስ፣ የልባችን የውስጣችን አይኖች በርተው የመጥራትህን ተስፋ እንድናየው፣ ከፍ ዝቅ ከሚል፣ እግዚአብሔር አምላካችን ሆይ፣ በዘመን ከሚወሰን፣ በአካባቢ ከሚወሰን ተስፈኝነት አውጣንና በተደላደለው በአንተ ላይ በተመሰረተው በመዳናችን ላይ በተመሰረተው ተስፋ ላይ እንድንቆም የሚያደርግ እግዚአብሔር አምላካችን ሆይ ክብር በመካከላችን ይምጣልን። የተዘረፈብን ተስፋ ይመለስልን። የተወሰደብን፣ ያጠረን፣ ምስጋናችንን ያጓደለ፣ ደስታችንን የወሰደ፣ ሰላማችንን የነሳ፣ እግዚአብሔር አምላካችን ሆይ ይሄ ተስፋ ቢስነት ከሕዝብ ላይ የተገፈፈ ይሁን። ሁሉን ለአንተ አሳልፈን እንሰጣለን። ጊዜያችን የተባረከ ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እንቀመጣለን። አንድ ነገር ነው ዓላማዬ። ትንሽ ረጋ ብለን በሰከነ መንፈስ ተስፋችን በዚህ በሚታይ ነገር ሳይሆን በማይናወጠው መሰረት ላይ ተመስርቶ እንዲወጣ። ሰው በዚህ ዘመን በተስፋ እንዲኖር ካስፈለገ፣ ይቅርታ ስለ እንግሊዝኛው፣ theologically ማሰብ በጣም ግድ ነው። Theologically ማለት theologian መሆን የለባችሁም። Professional theologians እንደሚባሉት መሆን የለብንም። ግን spiritually መንፈሳዊ አይኖች መከፈት አለባቸው። ሌላ ዓለም ማየት አለብን። ሌላ የተሰራ ስራ ማየት አለብን። አካባቢያችን ሲናወጥና ሰላም ሲጠፋው ሌላ ነገር አይተን የምንደላደልበት ነገር ያስፈልገናል። ያለበለዚያ መቆም አንችልም ወገኖች። አባቶቻችንን በማይመስል ዘመን፣ በከባድ ዘመን ያቆማቸው የማይታየውን ስላዩ ነው። ሰው ማያየውን ስላዩ፣ እንደ አካባቢ ስላልኖሩ፣ አካባቢን ስላልመሰሉ፣ ሰው define ያደረገው ሰላም ስላልተቀበሉ፣ በእስር ቤት አሳያችኋለሁ። ኤፌሶን እስር ቤት የማይወስነው ተስፋ ላይ ስለተንጠላጠለ ነው ሐዋርያው። እሱ እንዲሆን ነው ዓላማችን። እና ረጋ ብለን ትንሽ ከተስፋ አንጻር ኤፌሶን ምዕራፍ 1ን ትንሽ እንድናይ ጠይቃችኋለሁ ዛሬ። የተስፋ መጽሐፍ አይመስልም ሁኔታውን ስታዩት። ይኖሩበት የነበረ ዙሪያ ገባ ተስፋ የምታደርገው አልነበረም። በጣም ተስፋ ቢስ የሚያደርጉ ብዙ ነገሮች ነበሩ። በጣም ላደክማችሁ አልፈልግም። ዙሪያ ገባው ደግ በሆነ ዘመን አልተጻፈም ይሄ መጽሐፍ። ዙሪያ ገባው ደግ፣ ዙሪያ ገባው ሰላም፣ ዙሪያ ገባቸው በጣም የሚያስደስት ስለነበረ አይደለም። በእሱ ላይ የተመሰረተ መጽሐፍም አይደለም። በእሱ ላይ የተመሰረተ doctrine ም አይደለም። ምዕራፍ 1 ቁጥር 1 ላይ ስታዩ ይገርማል። ምዕራፍ 1 ቁጥር 1 ላይ በእግዚአብሔር ፈቃድ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ከዛ ሐዋርያ የሆነ ጳውሎስ ይልና በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ይላል። ልብ ብላችሁ እንደሆነ በእግዚአብሔር ፈቃድ ሐዋርያ የሆነ ጳውሎስ ለማን ነው የምጽፈው ይላል። ኤፌሶን ከተማ ዋና ማዕከል ስለነበረች ከእሷ ተነስቶ I think በየአካባቢው እንዲነበብ የተጻፈ መልእክት ሳይሆን አይቀርም፣ ዘዋሪ ደብዳቤ ሳይሆን አይቀርም። ግን በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ለሆኑ ምዕመናን ይላል። አየህ፣ ክርስቲያንን ልዩ ያደረገው ይሄ ነው። ክርስቲያንን ልዩ ያደረገው ምንድን ነው? በኤፌሶን ላሉ በክርስቶስ ኢየሱስ ላሉ ነው። በአንድ ጊዜ በኤፌሶን ያሉ በክርስቶስ ኢየሱስ ላሉ። ጆን ስቶት የተባሉ እዚህ ለንደን ይኖሩ የነበሩ ወደ ጌታ የሄዱ አንድ theologian አሉ። ይህንን text ሲጽፉ ምን ይላሉ? አንድ ክርስቲያን double citizenship ነው ያለው ይላሉ። Double እንዴት ምናምን ስትላቸው በኤፌሶን ያለ በክርስቶስ ያለ double ዜጋ ነው። Double ዜጋ ነው። ስለሆነስ በኤፌሶን ስላሉ ኤፌሶን ናቸው። በኤፌሶን ያለ ነገር በሙሉ ያያሉ። ኤፌሶን ሲሞቅ ይሞቃቸዋል፣ አየሩ ማለት ነው። ኤፌሶን የሆነ ነገር ሲሆን ያገኛቸዋል። አሉ of course ዙሪያ ገባቸው በጣም ችግሮች ሲኖሩ አሉ ያያሉ። ግን unique ያደረጋቸው ኤፌሶን ብቻ ሳይሆን አድራሻቸው ሌላ አድራሻ እግዚአብሔር ሰጥቷቸዋል። በኤፌሶን አሉ፣ ግን በክርስቶስ ኢየሱስ አሉ። ሰውሯቸዋል በክርስቶስ። ይሄ ነው። So በኤፌሶን ያለው ባጭሩ በኤፌሶን ያለው ዙሪያ ገባው ተስፋ የምትጥልበት አይደለም። እነኚህ ሰዎች በክርስቶስ ስለሆኑ ያላቸውን ተስፋ ነው የሚያሳያቸው። ለምን? ያን ጊዜ የሮማ ግዛት ነበር። የ Roman politics ነበር። ዓለምን በሙሉ ጨፍልቆ ለማስተዳደር የወጣ Roman Empire ነበር። በጣም ዓለምን አንድ እናደርጋለን ብለው ግን በጣም በከፍተኛ ሁኔታ ከፍተኛ የሆኑ ጦርነቶችና ችግሮች የነበሩበት ዘመን ነበር። እናንተ ታውቃላችሁ። Pax Romana የሚባል ፕሮግራም ነበራቸው። የሮም ሰላም ማለት ነው። ሰላም ለማድረግ empire ኡን በሚል በጣም ብዙ ችግሮች፣ እንኳን ሰላም ሊሆን empire ኡ በጣም ብዙ ጦርነቶች፣ ሁከቶች የነበረበት ዘመን ነው። ከፍታና ዝቅታ የነበረበት ዘመን ነው። ያን ያህል በጣም ዙሪያ ገባው አስደሳች ዘመን አልነበረም። በጣም ዙሪያ ገባው ደስ የሚል አይነት አልነበረም። በተለይ ለክርስቲያን የሚመች ዘመን አልነበረም። ቄሳሩን ማምለክ ግድ ስለነበረ፣ ቄሳሩ ጌታ ነው ብሎ ማመን ግድ ስለነበረ፣ ያን ጊዜ የነበረው imperial worship ስለማይቀበሉ፣ ያን ጊዜ የነበረው ቄሳሩን አምላክ አድርጎ የሚሰግደውን አምልኮ ስለማይቀበሉ ይሰደዱ ነበር። ወንጌል እንዳይሰብኩ ይደረጉ ነበር። ይታሰሩ ነበር። ራሱ ዋናው ሐዋርያ ይችንና በዙሪያ የነበሩ አብያተ ክርስቲያናትን የተከለው ሐዋርያ ጳውሎስ ራሱ በዚህ ጊዜ በወህኒ ነበር። የወህኒ ቤት ደብዳቤዎች የምንላቸው አሉ። አንደኛው ኤፌሶን ነው። ከቤተ መንግስት የተጻፈ ሳይሆን content ኡን ስታየው ከቤተ መንግስት የተጻፈ ይመስላል። ዝም ብለህ ስታነበው ይሄ ሰውዬ ተመችቶት የደላው ይመስላል። በኋላ ግን አልፎ አልፎ ግን ደግሞ ያስታውሳቸዋል። አልፎ አልፎ የሚያስታውሳቸውን ልንገራችሁ። ምዕራፍ 3 ቁጥር 1፣ ምዕራፍ 3 ቁጥር 1፣ ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ይላል። ይህ ሰውዬ በጣም ደልቶታል ማለት ነው ስትል እስር የሆንኩ ይላል። በሁኔታ ላይ ያልተመሰረተ ተስፋን እግዚአብሔር በልባችን ያትምልን። ምዕራፍ 4 ቁጥር 1፣ ምዕራፍ 4 ቁጥር 1፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ እንድትመላለሱ። ምን አይነት ነገር ነው? እስር ነኝ እኔ፣ በእስር ነው እሱ፣ በወህኒ ነው እሱ። In fact ዝም ብሎ አይነት እስር ሳይሆን ሰንሰለት የተጨመረበት እንደሆነ ግልጽ ነው። በሰንሰለት የታሰረ እስረኛ እንደነበረ በጣም ግልጽ ነው። እንደ ወንጀለኛ፣ እንደ criminal፣ እንደ ነፍሰ ገዳይ ማለት ነው። ወንጌል በመስበኩ ምክንያት ምዕራፍ 6 ቁጥር 20 ተመልከቱ። ምዕራፍ 6 ቁጥር 20፣ ስለ ወንጌልም በሰንሰለት መልእክተኛ የሆንኩ ይላል። So he was in chains። እስር ብቻ ሳይሆን ስለ ወንጌል በሰንሰለት ነበረ። ያን ጊዜ በሰንሰለት መታሰር በጣም common የሆነ የእስር አይነት ነበረ በሮማውያን ዘንድ። እና ሐዋርያት ሥራም ላይ ትንሽ ታገኙታላችሁ ስዕሉን። እና በአብዛኛው በጠባቂዎቻቸው ላይ ነው ሰንሰለታቸው የሚታሰረው። እንዲሁ ዝም ብሎ በራሳቸው ላይ ብቻ ሳይሆን ሰንሰለታቸው የሚገጠመው የሚጠብቃቸው guard ላይ ነው። እና ይሄን የሚያክል አንድ ዋና ጠባቂ ዘበኛ አለ። እስረኛው ይመጣና እግሩ ይታሰራል ማለት ነው። ይሄና ይሄ ተጣብቆ ነው የሚውለው ማለት ነው። ዘበኛውና እሱ አይላቀቁም። እዛው የመጨረሻው criminal እንደዚህ ነው የሚታሰረው። እና ተራቸው ሲደርስ፣ shift ሲደርስ ዘበኛው ይቀየራል፣ እስረኛው አይቀየርም ማለት ነው። ቆሞ በእንደዛ አይነት ሁኔታ ነበር የታሰረ፣ በሰንሰለት ውስጥ የነበረ፣ በእስር የነበረ፣ ዙሪያ ገባው ተስፋ የሚታይበት ዘመን አልነበረ። ስለ ወንጌል የታሰረበት፣ ዋጋ የሚከፍልበት ነበር። እነሱም በብዙ መከራና ስደት የነበሩበት ዘመን ነበር። So አሁን ምዕራፍ 1 ስታነቡ በአምልኮ እግዚአብሔርን በማክበር እሱ ብቻ በተስፋ የተሞላ ሳይሆን በተስፋ እንዲሞሉ ያነሳሳቸዋል። Hope against hope፣ ከሁኔታ ያለፈ ተስፋ፣ ከዘመን ያለፈ ተስፋ፣ ካለበት context ያለፈ ተስፋን ሊያሳያቸው ይሞክራል። በተስፋ የተሞላ ነው። በእግዚአብሔር ስራ የተሞላ ነው። በእግዚአብሔር ስራ የተሞላ ነው። በተስፋ የተሞላ ነው። ተስፋ እንዲያደርጉ የተጻፈ መጽሐፍ ነው። በተስፋቸው ላይ የሚመሰርት መጽሐፍ ነው። የእግዚአብሔርን ስራ የሚያትት ደብዳቤ ነው። ሰምታችሁ ይሆናል። ምዕራፍ 1 እስከ ምዕራፍ 3 ድረስ የእግዚአብሔርን ስራ ብቻ ነው የሚተነትነው። ይሄን ነው እግዚአብሔር ያደረገው፣ ኑ የእግዚአብሔርን ስራ እዩ፣ ይህንን ነው ክርስቶስ የሰራው ነው። ከምዕራፍ 4 በኋላ ነው ደግሞ ምላሽ የሚሰጡ የሚያነሳሳቸውን እንመጣበታለን። መጀመሪያ ግን ዛሬ እና ነገ አንድ ሁለት ነገሮችን ላሳያችሁ እሞክራለሁ። በእግዚአብሔር ጸጋ my prayer እግዚአብሔር ግልጽ እንዲያደርግልን ነው። Complicated የሆኑ የሚመስሉ ነገሮች ስላሉት እኔ complication አልወድም። Complicated ሲሆንብኝም ብዙ ደስ አይለኝም። Complicate ማድረግም በጣም ደስ አይለኝም። እና በተቻለ መጠን ብርሃን ያበራልናል ብዬ አስባለሁ። ያልገባን እንኳን ሲኖር ብርሃን በርቶልን ብንሄድ በጣም ጥሩ ነው። እና ትንሽ ላሳያችሁ ወገኖች፣ የክርስቲያን ተስፋ፣ ተስፋ ይብዛላችሁ ስንል የክርስቲያን ተስፋ ምን ላይ የተመሰረተ ነው ነው? የክርስቲያን ተስፋ ምን ላይ የተመሰረተ ነው? ምን ላይ ተንጠልጥለን ነው በተስፋ የምንበዛው? ተስፋ ይብዛላችሁ፣ ተስፋ በዝቶላችሁ የምትኖሩት፣ ተስፋ ተትረፍርፎላችሁ የምትኖሩት ሁኔታን ስታዩ ሳይሆን spiritually ስታስቡ ነው። ይሄ ነው በቃ መልእክቴ። Spiritually ስታስቡ ነው። ክርስቲያን በመንፈስ ካላሰበ፣ በመንፈስ እግዚአብሔር ያደረገውን ካላሰበ፣ እሱ ላይ ካልተመሰረተ ከፍና ዝቅ የሚል እንደ አየር ሁኔታ የሚቀያየር ተስፋ ይዘን እንድንኖር እግዚአብሔር አልሰጠንም። ምንድን ነው ታዲያ? በመንፈስ እግዚአብሔር በሰራው በክርስቶስ የተደላደለ በተስፋ እንድንኖር የሚያደርጉ ምክንያቶች አሉ። አንድ ሁለቱን ዛሬና ነገ ላሳያችሁ እሞክራለሁ። ምንድን ነው ባጭሩ ክርስቲያን በተስፋ የሚኖረው በምን ምክንያት? እንዲያው በቃ እባክህ ዝም በል ክርስቲያን ተስፋ አይቆርጥም ስለተባለ ይህ ራሱ ተስፋ መቁረጥ ይመስለኛል። ኧረ እሱ እንኳን ክርስቲያን ተስፋ አይቆርጥም የሚሉ ሰዎች አሉና ራሱ ንግግሩ ክርስቲያን ተስፋ አይቆርጥም ይላል እንጂ ክርስቲያኑ ተስፋ ቆርጧል። ክርስቲያን ተስፋ አይቆርጥም ለበጣ ሳይሆን why እስር ቤት ሆኖ የሚዘምረው ለምን? እስር ቤት ሆኖ የሚያነሳሳው ለምን? ያን የመሰለ አስቸጋሪ ሁኔታ ውስጥ ሆነው በተስፋ እንዲኖሩና እንዲበዙ የሚያነሳሳው ለምን? ይሄ ለእኛ ዘመን በጣም አስፈላጊ ነው ወገኖች። በተስፋ መቁረጥ ውስጥ ሆነን ተስፋ ሳይታየን ከመኖር፣ የሰው ልጅ ከእንጀራና ከውሃ በላይ ተስፋ ሲያጥረው በጣም አደገኛ ነው። አሁን አስቡ፣ በግል ሕይወታችንም በጣም ብዙ ተስፋ መቁረጥ አለ። ስለ church አውራ፣ ስለ አገልግሎት ተስፋ መቁረጥ አለ። ምንም ተስፋ የማይታያቸው ሰዎች አሉ። Church ማ በቃ የለችም፣ በቃ አትኖርም፣ በቃ አልቆላታል፣ አብቅቶላታል ይላል። ስለ church፣ ስለ ኑሮ፣ ስለ ሀገር፣ ስለ ልጆች፣ ስለ አጠቃላይ በጣም ተስፋ ሳንይዝ መኖር በጣም አደገኛ ነው። በምን ላይ ብንንጠላጠል ነው? ከሁኔታ ወጥተን አንድ ነገር ላይ መመስረት አለብን ነው ዛሬ። ነገውም ነገር የዛሬውን ዛሬ አንድ ነገር ላይ ተመስርተን እስቲ እንውጣ። ምን? ምዕራፍ 1 ላይ፣ የምዕራፍ 1ን summary ልንገራችሁ፣ ማስታወሻም ለምትይዙ። ከተስፋ አንጻር ክርስቲያን አማኝ፣ በኤፌሶን ያለ ግን በክርስቶስ ኢየሱስ ያለ አማኝ በተስፋ የሚኖርበት ምክንያት፣ በተስፋ ለመኖር ለመብዛት አንድ ነገር ማሰብ በጣም ያስፈልጋል ነው። ዛሬ አንድ ነገር ማሰብ። ምዕራፍ 1 ምን? እግዚአብሔር በክርስቶስ የሰራውን አዲሱን ማንነት በጣም ግልጽ አደርግላችኋለሁ እየደጋገምኩ። እንዴት ስንሆን ነው በተስፋ የምንበዛው? እግዚአብሔር በክርስቶስ የሰራውን አዲሱን ማንነት፣ in other words አዲሱን ሰው እና ለእርሱ ያለውን እቅድ በማወቅ ነው፣ በመረዳት። Why are you በ hope against hope፣ በተስፋና በደስታ በሁል ጊዜ ደስ ይበላችሁ? ሰው የሚጥለቀለቀው ምን ላይ ሲመሰረት ነው? እግዚአብሔር በክርስቶስ አዲሱን ማንነት፣ አዲሱን ሰው የሰራበትን ጥበብና ለዚህ አዲስ ሰው ያለውን እቅድ በማወቅ ላይ ስንመሰረት ነው። እደጋግማለሁ። ምን ብናሰላስል፣ think of እግዚአብሔር the new person, the new person፣ አዲሱን ማንነታችንን፣ መንፈሳዊውን ማንነታችንን እንዴት እንደሰራው፣ በክርስቶስ እንዴት እንደሰራውና ለዚህ ለሰራው አዲሱ ሰው ያለውን እቅድ ማወቅ በተስፋ እንድትኖሩ እንድትረጋጉ ያደርጋችኋል። ምንድን ነው ያደረገው? ለ description በጣም ይከብዳል፣ ግን እሞክራለሁ። ምንድን ነው ያደረገው? በነገራችን ላይ እንዲሁ በጣም ጸጋን አልጥልም ይላል ቅዱስ ጳውሎስ። ይኸው ከ time ኣችን አንጻር ዝም ብላችሁ አሁን ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ ስታነቡ፣ ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 14 ስታነቡ እያንዳንዱ አረፍተ ነገር ላይ ያለማቋረጥ፣ ያለምንም ያለመዛነፍ እያንዳንዱ አረፍተ ነገር ላይ በክርስቶስ አለ። በክርስቶስ፣ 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 በውድ ልጁ፣ በውድ ልጁ፣ በክርስቶስ፣ በልጁ፣ በደሙ፣ እንደ በቃ ጠቅላላ እያንዳንዱ። ትንሽ ዝም ብሎ እንደ sample ላንሳላችሁ። በክርስቶስ ብሎ ነው የሚጀምረው ራሱ። እንዴ! በክርስቶስ በመንፈሳዊ ስፍራ በመንፈሳዊ በረከት ባረከ። ከዛ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። አገኛችሁ? በክርስቶስ። በክርስቶስ ይሰለቸኛል ካላችሁ ቋቅ እስኪላችሁ ነው የሚያመጣው። በክርስቶስ። ቁጥር 5 በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ሆንን። በኢየሱስ ክርስቶስ ስራ። ቁጥር 7 በውድ ልጁ አለቀ። ቁጥር 9 randomly ነው የማነብላችሁ። በክርስቶስ ማለት። ቁጥር 10 በክርስቶስ ለመጠቅለል ነው። ቁጥር 11 እንደ ፈቃዱ ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰነ በክርስቶስ ደግሞ ማለት በክርስቶስ የሌለበት የለም። ምን ማለት ነው? እግዚአብሔር አዲሱን ማንነታችንን ሲሰራ የሰራው በክርስቶስ በጸጋ ነው።
አሜን።
It's not about us ማለት ራሱ ይሄ ነው እንግዲህ ተስፋ እንዳደርግ የሚያደርገኝ። አዲሱን ማንነታችንን ሲሰራው፣ አዲሱን eternal spiritual ማንነታችንን ሲሰራው፣ ደህንነት ትምህርት 101 ሲሰራው በጸጋ ነው። ምን ማለት ነው? ከሰው participation ውጭ በሆነ በክርስቶስ ነው የሰራው። አዲሱን ሰው ሲሰራው በክርስቶስ በጸጋ ነው የሰራው። ምን ማለት ነው? የለንበትም፣ አላዋጣንም፣ ሳናዋጣ የሰራው ነው። እግዚአብሔር ይሄን አዋጥቶ እኛ ይሄን አዋጥተን አይደለም። ከዚህ ከጀመርን በጣም አሪፍ ነው። በጣም ከየለህበትም መጀመር በጣም አሪፍ ነው። እርፍ ያደርጋል፣ እርፍ ያደርጋል። ሰንበት ይሆንላችኋል።
አሜን።
እግዚአብሔር የመጀመሪያውንም ፍጥረት ሲሰራ አውቆ እንዳንኖርበት አድርጓል። የመጀመሪያው የዘፍጥረቱን ሲሰራ ብቻውን ሰርቶ ጨርሶ መጨረሻ ላይ ነው ያመጣን እኛ። ይህ እኮ በጣም ትልቅ ትምህርት ነው። በጣም ሰውዬ ማንም የለም። በመጀመሪያ ጊዜ ሰማዩን ምድሩን በውስጣቸው ያሉት ጠቅጥቆ ሰርቶ ጨርሶ፣ እኔ ለምንድን ነው የፍጥረቱ የመጨረሻው ቀን ስድስተኛው ቀን ላይ ያደረገ ብዬ ለማሰላሰል ሞክሬ ነበር። I think መልእክቱ enjoy, enjoy ግን አላስፈለገኝም ስሰራው አንተ ያላንተ ነው ያረኩት ነው። I think ያላንተ ስም አውጣላቸው ግን ያላንተ ነው የሰራኋቸው። አካባቢውን enjoy አድርገው ግን ያላንተ ነው የሰራኋቸው። ይሄ እኮ አዳምን በጣም የሚያሳርፍ ነገር ነው። ይሄ ነው እንዲህ አምላኬ? አዎ፣ ሰርቶ ጨርሶ የሚያስቀምጥ አምላክ ነው እንጂ ተባብረን ተጋግዘን ምናምን አድርገናል። Even ፍጥረታዊውን ነገር እንኳን ሲሰራው ያገዘው ማንም የለም። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር። You know ለብዙዎቻችን ተስፋ ከፍና ዝቅታ ምክንያት አንዱ ምክንያት ምን እንደሆነ በጣም ያለንበት ይመስለናል። እና አቅማችን ዝቅ ሲል ተስፋችን አብሮ ዝቅ ይላል። My friend፣ የኔና የእናንተ አቅም ዝቅ አለ ከፍ አለ፣ በእኛ ላይ ያልተመሰረተ ሁሉን በክርስቶስ፣ ሁሉን በክርስቶስ የሚያደርግ አምላክ አለ። Look፣ መዳናችሁን ተመልከቱ። እንዴት ነው መዳኔን የሰራው? In Christ, in Christ። የሌለውበት participate ያላረኩት የሰራው ስራ አለ። ተገርሜያለሁ፣ ተደንቄያለሁ። እሱ በምን ይሞላኛል? በተስፋ። ተስፋ ዝም ብሎ አይመጣም። ማሰላሰልን ይጠይቃል። እስር ቤት ሆኖ ማሰላሰልን ይጠይቃል። በዚህ ዘመን 21ኛው ክፍለ ዘመን ሆኖ ማሰላሰልን ይጠይቃል። ምን ላሰላስል? እንዴት አድርጎ እንደሰራሽና ምን እንዳሰበ ላሳይ። ጳውሎስ፣ look፣ ግልጽ እንዲሆንላችሁ አንዱን አዲስ ሰው ሲሰራው እግዚአብሔር በክርስቶስ already የሰራው አለ። ይሄ ነው salvation። እየሰራው ያለ ነገር አለ፣ የሚሰራው ነገር አለ ወደፊት። እንደገና በቃ እንደ ልጆቻችሁ ላስተምራችሁ። የሰራው ነገር አለ። Continuously እየሰራው ያለ ነገር አለ በህይወት ማለት ነው። በእያንዳንዳችን ህይወት እግዚአብሔር እየሰራ ነው በህይወት። አዎ፣ ትንቢት የሚጠብቁ ሰዎች አሉ። ጌታ በህይወትሽ እየሰራ ነው ይላል። አታውቂም እንዴ? በጣም ይሄ እንዲህ እስከ መጨረሻ ነው የምነግራችሁ። ይሄ እንዴ በጣም አንዳንድ ሰው ጌታ በህይወቴ እየሰራ እንደሆነ እኮ ተናገረኝ ይላል። ኤፌሶን 1ን አላነበብኩም ወይ? በጣም በስራ ላይ ነው እንጂ በጣም በስራ ነው። በጣም እየሰራው ያለው ነገር አለ። ሌላስ የሚሰራውን ደግሞ እናውቀዋለን። ይሄ ነው የሚያስደስተው ጳውሎስ። የሰራውን እናውቀዋለን፣ እየሰራ ያለውን እናውቀዋለን፣ ሊሰራ ያሰበውን እናውቀዋለን። እንደገና የሰራውን እናውቀዋለን፣ እየሰራ ያለውን እናውቀዋለን፣ ሊሰራ ያለውን። አሁን እኮ ይሄ ትልቅ ምስክርነት የሆነ ነበር። ለንደን ስትኖሩ ወይ wherever you are፣ እናንተ ለምንድን ነው ሁልጊዜ አመስጋኝና ደስተኛና ጌታ እንትን የምታደርጉ? ሰሞኑን በርበሬ ይቀንሳል ብዬ ስለማስብ ሳይሆን፣ አይ ምን መሰለህ፣ እግዚአብሔር የሰራውን ስለማውቀው ነው፣ እየሰራ ያለውን ስለማውቀው ነው፣ ወደፊት የሚሰራውን ስለማውቀው ነው። ምን እግዚአብሔር የሰራውን ስለማውቀው ነው፣ እየሰራ ያለውን ስለማውቀው ነው፣ ወደፊት የሚሰራውን ስለማውቀው ነው። What did he do? አይናችን ይከፈት ዛሬ። What did he do? የሰራውን ላሳያችሁ። የሰራው ይሄ already የተጠናቀቀ ነው። ይሄ የተጠናቀቀ ነው። የተጠናቀቀ ነው። ባረከን ይላል። በምን መልኩ ነው የባረከን? የተጠናቀቀ ነው። የተጠናቀቀውን ላሳያችሁ። ይህን እኔ ለወጣቶችም ሳስተምር ይቅርታ፣ በአምልኮ መንፈስ ብናሰላስለው በጣም ጥሩ ነው እና እስቲ በሚረዱን መንፈስ ማለት ነው። ይህንን ሀሳብ ስናነሳ በጭቅጭቅ መንፈስ እንድናነሳው የሚፈልጉ ሰዎች አሉ። እኔ ጭቅጭቅ የለኝም። ምንም የምጨቃጨቀው ነገር የለኝም። በጣም state አድርጎልኛል እግዚአብሔር። ዝም ብዬ I worship God፣ ዝም ብዬ በዚህ አመልከዋለሁ። ጳውሎስም ሲጽፈው እስቲ ቆይ አንድ ነገር ልንገራችሁና አሰላስሉና እንከራከር ሳይሆን እግዚአብሔርን እየባረከ ነው። ይባረክ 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 ይላል። ይባረክ ምን አረገ ስትለው ያረገውን ይነግራል። ይባረክ ይባረክ ምን አረገ ያረገውን ይነግራቸዋል። አንድ ነገር ኤፌሶን 1ን ስታነቡ again ዝም ብላችሁ observe ለማድረግ ሌላ ጊዜ ስታነቡ መዳናችን ስላሴያዊ ስራ እንዳለው ያሳያቸዋል። ስሉስ ነው፣ Trinitarian ነው። አብን ያመጣና አብ ይሄን አረገ ይላል። ከዛ ወልድን ያመጣና ወልድ ይሄን አረገ ይላል። ከዛ መንፈስ ቅዱስን ያመጣና መንፈስ ቅዱስ፣ highly Trinitarian ማለት እግዚአብሔር መተባበር እኮ አያስፈልገውም፣ በቂ ነው። እግዚአብሔር ግን ምን አይነት attention ነው እግዚአብሔር የሰጠ? ጠቅላላ አብም ወልድም መንፈስ ቅዱስም የሰራውን ስራ ነው የሚያሳየው። ምን ተመልከቱ፣ የሰራው እንዴት ነው በተስፋ የምትኖረው? ተስፋ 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 ሰው ሲሰራ መጀመሪያ የሚነግራችሁ ነገር በጸጋ በአብ ቅድመ ሐሳብ አስቦ ወለደን። በአብ በቅድመ ሐሳቡ መረጠን። I know ምን እንደምታስቡ ሰው ምንም መገለጥ ያስፈልጋል። ምን አለ? እንዴት ነው በተስፋ የምትኖረው? በአብ ቅድመ ሐሳብ አስቀድሞ እንደመረጠን ስለምናውቅ። በአምልኮ መንፈስ ነው ይህን የምናሰላስለው። በአምልኮ መንፈስ። መጽሐፍ ቅዱስ ስለዚህ ባነሳ ቁጥር አምልኮ ነው። ሌላ ጊዜ ማሳያቸዋለሁ። ሮሜ 9 እስከ 11 ነው። ብሎት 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 ጳውሎስ መረጠን መረጠን መረጠን፣ ሳንኖርበት መረጠን፣ ያዕቆብን ወደድኩ ኤሳውን ጠላሁ የሚል ነገር አውርቶ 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 የሚጨርሰው ግራ ተጋባሁ ብሎ ሳይሆን ሀሳብህ እንዴት የማይመረመር ነው። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። እጅ በማንሳት ማሰላሰል ነው የሚሻለው። እጅ በማንሳት በአምልኮ መንፈስ። በሌላ አገላለጽ ይሄ ሳልወድህ የወደድከኝ፣ ሳልመርጥህ የመረጥከኝ እያለ እየዘመርን ብናየው ይሻላል። ሳልወድህ የወደድከኝ። I think ትንሽ አንዳንዱ ክርስቲያን ሲዘምረው ምንም አይመስለውም፣ ሲሰበክ ግራ ይገባዋል። ሳልወድህ የወደድከኝ፣ እሰይ፣ ሳልመርጥህ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ። እሱ እኮ ነው ኤፌሶን አንድ ሌላ theologian አሁን አርመንና ምናምንና ካልቪን ምናምን አድርገን ነው እንጂ ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ።
አሜን።
ምንድን ነው የሚለን? ለምን በተስፋ ምትኖረው? I know ምን እንዳረገ ከኔ ውጭ በሆነ መንገድ። ሳልወደው ወደደኝ፣ ሳልመርጠው መረጠኝ።
አሜን።
እግዚአብሔር እንደዚህ አድርጎ እንደዚህ አድርጎ ይህ ሁሉ invest ያደረገበትን ሰው ይተዋል ብዬ እንዴት ነው ተስፋ የምቆርጠው? Invest አድርጓል በህይወቴ። Let me tell you እግዚአብሔር investment. Let me tell you እግዚአብሔር አንተ ተራ ሰው አይደለም። አንቺ ተራ ሰው አይደለሽ። ድንገት ብቅ ያለን ሰዎች አይደለንም። ድንገት የሚሰራ አምላክም አይደለም። ድንገት የሚያመልጠው ነገርም የለም። አስቦ አቅዶ እንደ ዲዛይነር የሰራውን ስራ አውቀዋለሁ። ምን እግዚአብሔር አዲሱን ሰው ሲሰራው አስቦና አቅዶ ነው ዲዛይን ያደረገው። This is his design። ላንብብላችሁ ቁጥር 3። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አምልኮ ምን አደረገ ጳውሎስ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። እሱ እየተመሰገነ እንዲኖር። ምክንያቱም ምን መሰላችሁ ወገኖቼ፣ እግዚአብሔር አዲሱን ሰው ሲሰራው ካለሁበትማ አብሬ መመስገን አለብኝ። ራእይ ዮሐንስም አንተም ይገባሃል እኛም ይገባናል እያለ መጨረስ አለበት። እኛም ይገባናል እኮ አይልም። ይገባሃል፣ ታርደሃልና ይገባሃል፣ በደምህ ከነገድ ሁሉ ከቋንቋ ሁሉ ሰዎችን ዋጅተሃልና ይገባሃል፣ መርጠሃልና ይገባሃል። ለምን? እግዚአብሔር ብቻውን ሰራው፣ እግዚአብሔር ብቻውን መራው፣ እግዚአብሔር ብቻውን ዲዛይን አረገው። እግዚአብሔር ራሱ በሌለንበት ሁኔታ የራሱ አረገን። ክብር ለእግዚአብሔር ይሁን። Reality መረጠን፣ መረጠን። በቃ እግዚአብሔር መረጠን። መቼ? ዓለም ሳይፈጠር። ምን እንድንሆን? በፊቱ ቅዱሳንና ነውር የሌለን እንድንሆን መረጠን። ዓለም ሳይፈጠር በፊት እግዚአብሔር አሰበን፣ የራሱ አረገን፣ ቅዱሳን ነውር የሌላቸው እንድንሆን መረጠን። በቅድመ ሐሳቡ በኢየሱስ ክርስቶስ ስራ ልጆች ልንሆን አስቀድሞ ወሰነ።
አሜን።
ለምንድን ነው በተስፋ የምትኖረው? የሰራውን ስለማውቀው።
አሜን።
እንዴት? ማንነቴን ሲሰራው አዲሱን ማንነቴን ያ እኔ በሌለሁበት ሁኔታ፣ እኔ ሳልፈጠር ብቻ ሳይሆን ዓለም ሳይፈጠር ገና ይህን ሰማይ ዓለም በልቡ ውስጥ ነበርኩ። እግዚአብሔር ወሰነን፣ እግዚአብሔር የራሱ አረገን፣ እግዚአብሔር መረጠን። አንዳንድ ተጨማሪ ጥቅሶች አነብላችኋለሁ። ምንም ጭቅጭቅ በሌለበት ነው present ማድረግላችሁ። In the context of worship, in the context of worship እግዚአብሔር በዚህ ነገር ሰው አያስገባም፣ ሰው አያስገባም። እኛና እግዚአብሔር ተባብረን የሰራነው ህይወት አይደለም አዲሱ ህይወት።
ይቅርታ ይቅርታ። በጣም እየተገረምኩ እየተደነቅኩ እግዚአብሔርን የማመሰግነው ነገንም ሳስብ በሰላም ከእርሱ ጋር እንደምኖር confidence የሚሰጠኝ እግዚአብሔር የሰራው ስራ ነው። ስነቃ ያነቃኝ እግዚአብሔር የሰራው ስራ ነው። በክርስቶስ ኢየሱስ already በጸጋው የሰራው ስራ ስላለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ጌታችን ኢየሱስ የተናገረው፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። Yeah, እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም እንዲኖር ሾምኳችሁ። መረጥኳችሁ፣ ሾምኳችሁ። You did not choose me። ይሄ እኮ humbling ነው በነገራችን ላይ። ለዛ ነው እንዲህ ለመቀበል የሚያስቸግረን ይሆን? አድኛለሁ። እሺ፣ አንተ እንትን ስታዋጣ yeah እኔ እሱን አይቼ እንትን በማድረግ ተባብረናል ሲባል እኮ እኛን ትልቅ ያደርጋልና yeah ከእግዚአብሔር ጋር ተባብረን ነው የዳንኩት እና እኮ ትንሽ ሞቅ ያደርጋል። ራስ ሞቅ ማለት ፈልገን ነው እንዲህ እንደዛ የሚያደርገን። በጣም የሚያሞቀው ግን እኮ ይሄ ነው። በሌለንበት ሙታን እንዴት ሙት እንዴት ያዋጣል? በኃጢአታችሁና በበደላችሁ ሙታን ነበራችሁ፣ ጨለማ ነበር። ጨለማ የሚያዋጣ አላዛር ምን ያዋጣል? አሁን ከሞት ለመውጣት ምን ያዋጣል? አላዛር የሞተ ሰው ምን ያዋጣል? ምንድን ነው? ሳላዋጣ እግዚአብሔር ራሱ በክርስቶስ ኢየሱስ አስቀድሞ መረጠ። እኔ መረጥኳችሁ፣ እናንተ አልመረጣችሁም። ሮሜ ምዕራፍ 8 ቁጥር 28 እግዚአብሔር ለሚወዱ እንዳሰበውም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። Yeah, ቁጥር 29 እንደ ሐሳቡ ለተጠሩት የሚለውን ሲያብራራ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን አከበራቸው። አንድ ተጨማሪ ዘዳግም ምዕራፍ 7 ቁጥር 6 ለእስራኤል ጥንት እስራኤልን መረጠ። By the way, he just went and chose them። አብርሃም የሆነ ነገር ሲያዋጣ አያሳይም። ዘፍጥረት 12ን አንብብ። ምንም አዋጥቶ ሄዶ he just chose። እግዚአብሔር መረጠ። የራሱ አደረገው። በአብርሃም አማካኝነት እስራኤልን መረጠ። ከእስራኤል ደግሞ ታላቁን መሲህ አመጣ። በእሱ አማካኝነት ደግሞ እኛን መረጠ። That's the story። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ። ቁጥር 7 እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም። አየህ፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና፣ ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ከግብፅ ምድር አወጣችሁ። So የዳንኩበት መንገድ አዲሱን ሰው ሲሰራው የሰራው ስራ በተስፋ እንድኖር ያደርገኛል። ምን አርጓል? በቅድመ ሀሳቡ መርጦ የራሱ አድርጎኛል። Now ይሄ አንዳንድ ሰዎች እንደሚያስቡት የሰውን ነፃ ፈቃድ የሚደመስስ አይደለም፣ የሚደመስስ አይደለም። እግዚአብሔር አስቀድሞ አውቆኛል ማለት ደግሞ እንደሆነ ልጆቻችን እንደሚጫወቱበት game ጥርዝ አድርጎ አምጥቶኛል አይደለም። Robotic ስራ አይደለም እግዚአብሔር የሰራው። ነፃ ፈቃድ ስላለኝ፣ ነፃ ፈቃድ ስላለኝ፣ ነፃ ሀሳብ ስላለኝ እግዚአብሔር አስገድዶኝ ሳይሆን መርጫለሁና ና ብሎ ጆሮዬን ጎትቶ ሳይሆን እናንተም ይላል ወደታች ወረድ ስትሉ እናንተም ተመልከቱ ቁጥር 15 የመዳናችሁን ወንጌል ሰምታችሁ። እንዴት ነው የዳነው? ወንጌል ሰምታችሁ በክርስቶስም አምናችሁ በመንፈስ ቅዱስ ታተማችሁ ይላል። እንዴ እግዚአብሔር ሰራው አይደለም ወይ ያለው? ልክ ነው። እግዚአብሔር ነው የጠራን፣ እግዚአብሔር ነው የመረጠን፣ እግዚአብሔር ነው በቅድመ ሀሳቡ የራሱ ያደረገን። ደግሞ እናንተ ደግሞ ወንጌል ሰምታችሁ በክርስቶስ አምናችሁ። እንዴት ነው የዳንኩት? አምኜ አሰላስዬ ተከራክሬ tract አንብቤ ተጨቃጭቄ በቃ አምናለሁ ብዬ ዳንኩ። ከዛ ስመጣ እንኳን ደህና መጣህ፣ ግን እኔ ነኝ የመረጥኩህ አለኝ። ይሄ ግራ ያጋባል? ለእኔ አያጋባኝም። ያስጨንቃል? እኔ አያስጨንቀኝም። እንዳመልክ ያደርገኛል። እንዳመልክ ያደርገኛል። አንተ ነበርክበት አይደለ ወይ? አዎ። አዎ። አመንክ? አዎ። Tract አነበብክ? አዎ። ተመሰከረልህ? አዎ። ተጨቃጭቀህ ክርስቶስን ተቀበልክ? አዎ። በቃ ዓለም ሳይፈጠር በፊቱ በእኔ ልብ ውስጥ ነበርክ አለ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ የሰው ፈቃድን ማግኘት ከፈለጋችሁ ብዙ theologians ስለሚጨቃጨቁ፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። አንድ ላይ አንድ አረፍተ ነገር ነው። በኩራት አድርጎ መርጧችኋል። እንዴት አድርጎ መረጠን? በማመን፣ እውነትን በማመን፣ እውነትን በማመን፣ እውነትን አምናችሁ አሰላስላችሁ መርጣችሁ ደግሞ በእግዚአብሔር ሐሳብ ደግሞ እግዚአብሔር መረጣችሁ እንደ በኩራት።
እግዚአብሔር የተመሰገነ ይሁን። በተስፋ የምንኖረው ለምንድን ነው? እግዚአብሔር በክርስቶስ የሰራውን ስለምናውቅ ነው። ዓለም ሳይፈጠር በፊት አስቀድሞ ስለመረጠን፣ ስለወደደን፣ የራሱ ስላደረገንና ቅዱሳን አድርጎ ስለለየን። This is salvation። ይሄ ካልገባን ትንሽ ማሰላሰል በጣም ይጠይቃል። ያስደስታል። በጣም በተስፋ እንድኖር ያደርጋል። በጣም ግራ ያጋባል። ትንሽ ግራ የሚያጋባ element አለው፣ ግን በጣም እኔ አንድ ቪዲዮ፣ I think አንድ ቪዲዮ ላይ ተቆርጣ አይታችኋት ሊሆን ይችላል። እየቆራረጡ ስብከታችንን ይለጥፋሉ። እግዚአብሔር ይቅር ይበላቸው። ከመቆራረጥ እግዚአብሔር ይጠብቃችሁ። ግን ብዙ አላያቸውም፣ ግን የተቆራረጡ አሉ ማያቸው። አንዱ አንድ ጊዜ ሳስተምር ያነሳሁት illustration ነው። ምናልባት ሰምታችሁት ይሆናል። እኔ ባልና ሚስት ተጋብተው ከሰርጋቸው በኋላ ማታ እነቃቆ ትዳር ስለሚያስተምሩ እኔ እዛ ውስጥ አልገባም። ግን ማታ ገብተው የሰርጋቸው ዕለት ቁጭ ብለው reflect ሲያደርጉ አይገርምሽም ምናምን እያለ፣ አይገርምሽም፣ አይገርምም፣ ተጋባን እኮ በቃ አለቀ እያሉ እያመሰገኑ ያቺ ቀን የተባረከች ትሁን ብትል እሷ ያቺ ቀን እንዲሁ በጣም ያቺ ቀን በቃ እንዲሁ አብረን choir የሆንባት ቀን ምናምን አለች። እዛ ስለሆነ የተዋወቁት choir ውስጥ ማለት ነው። Choir ውስጥ ስለገባን አይደል፣ choir ውስጥ አይደል ያወቅኝ ምናምን አለች እንበል። አይገርምም? አዎ choir ውስጥ ነው። እዛ ባንገናኝ ነበር እኮ አንዋደድም ነበር አለች እንበል። ከዛ አይ የኔ እኮ ቆይቷል ቢላት፣ ለመጀመሪያ ጊዜ choir ውስጥ አብረን ስንዘምር አይደል ያውቀኝ ፍቅር የያዘ? አይ እሺ ከዛ በፊት ነው ቢል፣ መቼ? ከዛ በፊት እንትን ሰፈር አይደል ያደግሽው? እንትን ትምህርት ቤት አይደል የተማርሽው? ትምህርት ቤት ከመመዝገባችን በፊት ገና የ7 ዓመት ልጆች ሆነን ጭቃ እያቦካን ስንጫወትና አንድ ቀን ብዬ ነበር፣ እሱ ነው የሆነው ቢል እኔ እኮ ይሄ ያበሳጫል ብዬ አልጠብቅም። ይህ ሰውዬ እንደውም ፍቅሩ ያስገርማል። እየተከተለ እየተከተለ choir ኡ ስንገባ እየተከተለ፣ ጉድጓድ ስንገባ እየተከተለ፣ እንትን ስንገባ እየተከተለ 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 ያዳነን አምላክ ነው እንጂ ፈልገን ፈልገን ያገኘነው የላቦራቶሪ ውጤት አይደለም። መዳን ፈልገን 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 ያገኘነው። Very humbling። እጄን እንዳነሳ ያደርገኛል፣ እንድዘረጋ ያደርገኛል፣ እንዳመልከው ያደርገኛል፣ ሳልመርጥ የመረጥከኝ እንድለው ያደርገኛል። I don't get confused። በቃ እግዚአብሔር አንድ ቀን አገኘው አይደል ስለው ልክ ነው አገኘኸኝ እኮ deny አያደርግም እግዚአብሔር። ግን ከዛ በፊት ነው ታሪካችን የጀመረውና ስትከተለኝ ነበር። እኔ ጳውሎስ በጣም የሚያስገርመኝ ከእናቴ ማህፀን የለየኝ ይላል። ከእናቴ ማህፀን ምን ማለት ነው? Murderer ኡ ማለት ነው። Murder እያደረገ እየሄደ ሰዎችን እያስያዘ እንትን እያደረገ ለካ ይከተለው ነበር። ለካ አንዲት እጅ ትከተለው ነበር። ሳናውቀው ያወቀን አምላክ የተባረከ ይሁን። ሌላው just በአጭሩ ሰዓታችን ስለደረሰ briefly describe ማድረግላችሁ እግዚአብሔር በክርስቶስ ያደረገው ነው። ይሄ ኤፌሶን ምዕራፍ 1 ግን እያደረገ ያለውንም ይነግረናል። እያደረገ ያለውን ከቁጥር 7 ጀምሮ እስከ፣ no, no, መጀመሪያ እግዚአብሔር በክርስቶስ ኢየሱስ ያደረገውን አንድ ልጨምርላችሁ። ሌላ እግዚአብሔር በክርስቶስ መረጠን፣ የኃጢአት ቤዛነታችንን አገኘን ይላል። ለኃጢአታችን መጥቶ ክርስቶስ ሞተልን። ይህም huge concept። ቁጥር 7 እስከ 10 አለላችሁ። ቁጥር 7 እስከ 10 ድረስ በውድ ልጁም እንዲያ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። ይሄ ነው። See፣ እግዚአብሔር በክርስቶስ ምን አደረገ? መረጠን። ደግሞ በክርስቶስ ኢየሱስ በደሙ የተደረገ ቤዛነታችንን አገኘን። ይህን በጣም አልጀምረውም። በጣም ቤዛነት ገብቷችሁ እንደሆነ አላውቅም። Really, really. አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። See፣ የፈለገ ያህል እግዚአብሔር ቢመርጠን በኃጢአት ውስጥ ነበርን፣ በጨለማ ውስጥ ነበርን። የእግዚአብሔር ቁጣ ሊያርፍብን ይገባ ነበር። ማለት እግዚአብሔር ዝም ብሎ ኃጢአተኛውን አይቀበለውም። ስለመረጠ ዝም ብሎ አይቀበልም። ኃጢአተኛ ነን፣ ቆሻሻ ነን፣ መቀጣት አለብን። የእግዚአብሔር እሳት ሊወርድብን ያስፈልጋል። የእግዚአብሔር የቁጣ ኃይል ሊያርፍብን ያስፈልጋል። የኃጢአት ደሞዝ ሞት ነውና የእግዚአብሔር ቁጣ ሞት ነው፣ separation ነው ለዘላለም። የገሃነመ እሳት ፍርድ የሚያስፈልገን ነበርን? የእግዚአብሔር ቁጣ በላያችን ላይ ሊነድብን ነበርን? ቤዛነት ማለት ምን ማለት ነው? ክርስቶስ ኢየሱስ መጣና የእኛን በደልና ወንጀል ራሱ ተሸከመና ስለ እኛ ሞተልንና እኛን ነፃ አወጣን። የእግዚአብሔርን ቁጣ consume አረገው። እኛ ምንድን ነን? የተመረጥን ነን። ደግሞስ የእግዚአብሔር ቁጣ የተዋጠልን ነን። ማን ነው የዋጠልን? ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ። So እግዚአብሔር በዘላለም ምርጫው መረጠን። በክርስቶስ ኢየሱስ በደሙ ኃይል አዳነን። Then listen ወገኖች፣ continuously የሚያደርገው ነገር አለ። Continuously በመንፈስ ቅዱስ ደግሞ ታትማችኋል ይላል። አሳያችኋለሁ። መንፈስ ቅዱስን በውስጣችን አረገ። በአብ ቅድመ ሀሳብ ወደ ራሱ አመጣን። ወልድ መጣና ሞተልን። ደግሞ መንፈስ ቅዱስ ደግሞ አሁን በእኛ ውስጥ ይኖራል፣ እየሰራ ያለው ስራ ቁጥር 13፣ ቁጥር 14፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይሄ ለክብሩ ምስጋና ይሆናል ይልና የእውነትን ቃል እየሰማን፣ የእውነትን ቃል እየሰማን፣ በክርስቶስ እያመንን፣ እየጠነከረን፣ በውስጣችን የሚሰራ ደግሞ መንፈስ በእርሱ እንድንሄድ ደግሞ ተሰጠን ማለት ነው። መንፈስ ቅዱስ በውስጣችን ተሰጠን። ወንጌል እንድንሰማ፣ እንድናምን፣ እንድንጠነክር guarantee ተደርጎ መንፈስ ቅዱስ ተሰጠን እና እግዚአብሔር ምን አረገ? በክርስቶስ ኢየሱስ መረጠንና ኃጢአታችንን ይቅር አለን፣ ቤዛነትን ሰጥቶ ደግሞስ የመንፈሱን መያዣ ሰጠን ይልና የመጨረሻ የሚያደርገውን ነገር ነግሬያችሁ እጨርሳለሁ። What is he going to do with a new person? What is he going to do? I love this በጣም። ቁጥር 8 እስከ 9፣ በተስፋ ድነናልና የሚለው ጳውሎስ ይህንን ነው። 8 እስከ 9። I know, I know። በእኛ ሀገር ምርቃት የሚባል አለ። I know, I'll stop, I'll stop። ግን አንድ ነገር ብቻ፣ ቁጥር 8 እስከ 9፣ ቁጥር 8 እስከ 9። ወገኖች፣ ይህን በቃ አይናችን ተከፍቶ ይህን እንድናይ። የሰራው አለ፣ እየሰራ ያለው አለ፣ የሚሰራው አለ።
አሜን።
በእኔ ህይወት ውስጥ የሚሰራው አለ። Yeah።
ሃሌሉያ።
ላሳያችሁ፣ ተመልከቱ። ቁጥር 8ና 9 እስቲ ተመልከቱ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይልና በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር፣ እስቲ ምስጢር በሉ። ምስጢር ማለት ተሰውሮ የነበረ ሹክ ያለን ማለት ነው። ሹክ ያለን ተሰውሮ የነበረ የፈቃዱን ምስጢር አስታውቆናልና። አዎ። ከዛ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ምን እንደሆነ ነግሮናል። That must be the case የተረጋጋችሁት። Must be the case። ይሄ በመንግስታት ውስጥ ጥብቅ ሚስጥር የሚባል አለ። Classified information። Classified information ማለት ጥቂቶች ብቻ የሚያውቁት ማለት ነው። አሁን የ United Kingdom government ያለውን ሚስጥር በሙሉ እኔና እናንተ አናውቅም ወገኖች። ቢቢሲ የገለጠውን እናውቃለን፣ ያልገለጠውን አናውቅም። ውስጥ ያሉ core ትንሽ ብቻ ሆነው classified የሆነ ያውቃሉ። ወደፊት declassified ሲሆን ነው እንጂ የምናውቀው። Classified ሚስጥር አይነገርም ለሰው ሁሉ፣ ሚስጥር አይነገርም፣ የመንግስታት ሚስጥር። እና ጳውሎስ መንግስቱን ሚስጥሩን ለሁሉ ሰው አልነገረም፣ ለእኛ ግን አሳውቆናል ይላል። ምን? በክርስቶስ ኢየሱስ ሊያደርግ ያሰበውን ሀሳብ፣ በዘላለም መጨረሻ ላይ ሊያደርግ የነበረውን ሚስጥሩን ገልጦልናል ይላል። ምንድን ነው የሚያደርገው? እግዚአብሔር ሀሳቡ በዘመን መጨረሻ ላይ፣ በዘመን ፍጻሜ ላይ በሰማይና በምድር ያለውን በሙሉ በክርስቶስ ለመጠቅለል ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እኛ የዳንበት መዳን ለካ cosmic ነው፣ cosmic ነው፣ universal ነው። ፍጥረት ዓለሙ በሙሉ ነፃ የሚወጣው እኛ በዳንበት መዳን ነው። አንድ ቀን እኛ የዳንበት መዳን ደግሞ ፍጥረት ዓለሙን በሙሉ ነፃ ያወጣውና በሰማይና በምድር ያለው በሙሉ በክርስቶስ ኢየሱስ ተጠቅልሎ ታሪክ ይደመደማል ማለት ነው። ታሪክ ወደ ወደደው ወደ ፈቀደው እየሄደ ሳይሆን እግዚአብሔር ወዳየለት እየሄደ ነው። የጀመረው እግዚአብሔር ባየለት ነው። ታሪክን እያስኬደው ያለ የታሪክ ባለቤት እግዚአብሔር ደግሞ አንድ ቀን በክርስቶስ ኢየሱስ በሰማይና በምድር ከምድር በታች ያለ በሙሉ በክርስቶስ ይጠቀለላል። We know where we are going። የት እየሄድን እንደሆነ እናውቃለን። የዓለም ፍጻሜ ምን እንደሚሆን እናውቃለን። የሁሉ ነገር ሄዶ የሚፈጠረውን እናውቃለን። የታሪኩን መጨረሻ እናውቃለን። የታሪኩን መጨረሻ፣ የታሪኩን መጨረሻ እናውቃለን። ልባችን ተንጠልጥሎ የምናየው ፊልም አይደለም የዓለም ፊልም። ልብ ሰቃይ ፊልም አይታችሁ ታውቃላችሁ? እንደዚህ እያስባለ የምታዩት እና አንድ ሰው መጥቶ እንደው መጨረሻ ልንገርህ ሲል ደስ አይለንም። እኛ አትንገረኝ አትንገረኝ እያልን ነው የምንኖረው። ዓለም ወንድሞች እናቶች suspense ፊልም አይደለም። የሚሆነውን ሳናውቅ እያለን እያየን ሳይሆን የሚሆነውን እናውቀዋለን። ማኅተሞቹን ይፈታ ዘንድ ድል የነሳው ክርስቶስ ኢየሱስ የዓለምን ታሪክ ወዴት እየወሰደው እንደሆነ we know, we know። የመጨረሻ ውጤቱን we know። ሮሜ 8ን አንብቤላችሁ ጨርሳለሁ። ሮሜ 8ን አንድ ጊዜ ፈጠን ብለን ቁጥር 18 ጀምሮ we know ፍጥረት ዓለሙ ወዴት እየሄደ ነው። We know እኛ ነፃ የወጣንበት መንፈስ ፍጥረት ዓለሙን አንድ ቀን ነፃ ያወጣዋል፣ ከምጥ ያወጣዋል። የት እየሄደ እንደሆነ እናውቃለን። እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 8 ቁጥር 18 ጀምሮ ያለውን አነብላችኋለሁ። ቁጥር 18 ጀምሮ ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ። ለምን? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ይህ ወንድሞች እናቶቼ፣ የእግዚአብሔር ልጆች መገለጥ የሚለው በዚህ ዘመን በፖለቲካና በኢኮኖሚ ውስጥ ስንገባ የምንገለጠው መገለጥ አድርገው የሚስሉ ሰዎች አሉ። No፣ ወደፊት ነው። የእግዚአብሔር ልጆች ተሰርተው ሲያልቁ ማለት ነው። የእግዚአብሔር ልጆች ሕይወታቸው ተሰርቶ ሲያልቅ የእግዚአብሔር ልጆች መገለጥ ይጠባበቃልና። ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ዓለሙ በሙሉ፣ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናልና። ሃሌሉያ! ይሄ ነው የተስፋችን መሰረት። ይሄ ነው። ተስፋ ይብዛላችሁ። እንዴት ነው የሚበዛው? አሰላስሉ። ምን ላሰላስል? እግዚአብሔር በክርስቶስ ኢየሱስ አዲሱን ሰው የሰራበትን ጥበብ እንዴት አድርጎ ሰራው? በአብ ቅድመ ሐሳብ መረጠን፣ ኃጢአታችንን በክርስቶስ ይቅር አለን፣ በመንፈስ ቅዱስ አተመን። መንፈስ ቅዱስን actually የርስታችን መያዣ ይለዋል። ርስትን ሰጠን፣ ርስትን ተቀበልን ብሎ ነው የሚጨርሰው። ርስትን ተቀበልን። አሳያችኋለሁ ነገ ይሄን። ርስትን ተቀበልን፣ ርስታችን ሆነ እግዚአብሔር። ምንወርሰውን አሳየን። ወገኖቼ፣ በትካዜና በሐዘን ተስፋ ቆርጠን የምንኖርበት አንዱ ምክንያት spiritually ስለማናስብ ነው። የልባችሁ አይኖች ተከፍተው የእግዚአብሔርን ጥበብ አሰላስሉ። እግዚአብሔር እኛን የሰው ልጆችን ያዳነበት ጥበብ is የተስፋችን መሰረት። አዲሱን ሰው ሲሰራው በራሱ መረጠው፣ በክርስቶስ ኢየሱስ ኃጢአቱን ይቅር አለው፣ በመንፈስ ቅዱስ በውስጡ አለ፣ መያዣ አድርጎ ሰጥቶናል። መጨረሻ ደግሞ ርስታችንን ይሰጠናል። እግዚአብሔር የተመሰገነ ይሁን። እንመጣበታለን ነገ ተመልሰን። አጭር ጸሎት እንጸልይ። የልባችሁ አይኖች ሲበሩ፣ አሜን። እየቆማችሁ ያላችሁ ጥሩ ነው። ሲሰማችሁ በጣም ጥሩ ነው። የልባችሁ አይኖች ሲበሩ፣ የልባችን አይኖች ወገኖች፣ ዜና ላይ የተመሰረተ ተስፋ፣ YouTube ላይ የተመሰረተ ተስፋ፣ ማንም ከፍና ዝቅ ከሚያደርገው ተስፋ፣ ከኛ ካለንበት ሁኔታ አንጻር ከፍና ዝቅ ከሚል ተስፋ እንድንወጣ ብንጸልይ አይሻልም? ከዚህ እንድንወጣ፣ አይኑ የበራለት ሕዝብ እንድንሆን፣ አይኖቹ የተከፈቱለት ሕዝብ እንድንሆን፣ እግዚአብሔር የሰራው እንዲታየን፣ እየሰራው ያለው እንዲታየን፣ master plan ኑ እንዲታየን፣ መጨረሻ ላይ የሚሰራው እንዲታየን። ወገኖቼ፣ ብዙዎቻችን እንቅልፍ በማጣት የምንኖርበት ምክንያት is because we don't think spiritually. እንዴ፣ እስር ቤት ያልበገረው አምልኮ፣ can you imagine? እስር ቤት ያልበገረው አምልኮ፣ የጳውሎስ አምልኮ፣ ሰንሰለት ያልበገረው አምልኮ፣ የዓለም ውጣ ውረድ ያልበገረው አምልኮ ከየት ነው የተገኘው? እግዚአብሔር የሰራውን፣ እየሰራ ያለውን፣ ወደፊት የሚሰራውን ስለሚያሰላስል። እግዚአብሔር አይኖቻችንን ይክፈት። ጌታ እግዚአብሔር ሆይ፣ በቃ እጸልያለሁ። እግዚአብሔር አምላካችን፣ ይሄ የአዲሱ ሰው የሰራበት ዲዛይን እንዲገባን፣ master plan ኑ እንዲገባን፣ የሰራኸው እንዲገባን፣ እየሰራህ ያለኸው እንዲገባን፣ ወደፊት የምትሰራው እንዲገባን አይኖቻችን የተከፈቱ ይሁኑ። ጌታ እግዚአብሔር ሆይ፣ በዚህ ቦታ ከተገናኘን አይቀር አይኖቻችን ተከፍተው ተስፋችን ታድሶና ለምልሞ የምንወጣባቸው ቀኖች እንዲሆኑ በጌታ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ፣ እንዴት ድንቅ ነው አሰራርህ! እንዴት ግሩም ነው አሰራርህ! እንዴት ግሩም ነው! አንድ ጥያቄ ብቻ ጠይቂያችሁ ጨርሳለሁ። ስሉስ እግዚአብሔር ይህን ሁሉ invest ያደረገበትን ሰው እንዴት ይጥለዋል? እንዴት ይተወዋል? እንዴት ይረሳዋል? ሳንፈጠር ያስታወሰን the Triune God፣ ስሉስ የሆነ አምላክ ሐሳቡን invest አድርጎብን፣ የልጁን ደም invest አድርጎብን፣ እንዴት ይረሳል? እንዴት ይረሳል? እንዴት ይረሳል? የእግዚአብሔርን ኢንቨስትመንት እዩ እንጂ ወገኖች፣ እንዴት ይረሳል? ይህን ሁሉ ዘርቶብን እንዴት ይተወናል? እንዴት ይረሳል? ጌታ እግዚአብሔር ሆይ፣ ሁልጊዜ በዚህ ተስፋ መለምለም ይሆን። ይህ ተስፋ ይብዛልን፣ ይህ ተስፋ ይንበሽበሽልን፣ ይትረፍረፍልን። ጌታ ሆይ፣ ተስፋ ባጠረበት በዚህ ዓለም ተስፋችን በዝቶ አንተን የምንመሰክርበት ዘመን ውስጥና ሕይወት ውስጥ አስገባን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም።
ሃሌሉያ። እሰይ፣ እሰይ፣ እሰይ።
ከዳር ማድረስ ሳይችል ቀርቶ ጥሎኝ አይሂድ በበረሃ፣ ያመንኩትን አውቀዋለሁ አይቼዋለሁ ትናንትና። ውጪ ብሎን አስወጥቶኝ ከኖርኩበት ቀይ ሰፈር መጠቀሚያ ገንዘብ ሊያደርገኝ ለሱ ስራ ለሱ ክብር፣ ከዳር ማድረስ ሳይችል ቀርቶ ጥሎኝ አይሂድ በበረሃ፣ ያመንኩትን አውቀዋለሁ አይቼዋለሁ ትናንትና፣ አይቼዋለሁኝ ትናንትና፣ አይቼዋለሁኝ ትናንትና፣ ለነገም አመንኩት ልቤ በሱ ጸና። አይቼዋለሁኝ ትናንትና፣ አይቼዋለሁኝ ትናንትና፣ ለነገም አመንኩት ልቤ በሱ ጸና፣ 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 ልቤ በሱ ጸና። ትናንት ሲደግፈኝ አይቻለሁና ልቤ በሱ ደግፍሻለሁ፣ ልብሽ ቤቴ ነው፣ የኔ ያንቺ ነው፣ ለአንቺ ያለኝ ፍቅር ለዘላለም ነው። ሁኔታ የሚለው ሁሉ ውሸት ነው፣ ቃል ያለኝ ግን እውነት ነው። እረዳሃለሁ፣ አግዝሃለሁ፣ በጸናች ክንዴ ደግፍሃለሁ። ልብ ቤቴ ነው፣ የኔ ያንተ ነው፣ ላንተ ያለኝ ፍቅር ለዘላለም ነው። ሁኔታ የሚለው ሌላ ሌላ ነው፣ ቃል ያለኝ ግን እውነት ነው። ሃሌሉያ፣ ስምህ ይባረክ። ሃሌሉያ፣ አሜን። ወጣ ብሎ ማምለክ የለም። ስምህ ይባረክ። አይኖቻችንን ወደ ጌታ ላይ አንስተን እስቲ ስሙኝ። ሃሌሉያ፣ ሃሌሉያ፣ ስምህ ይባረክ። ብዙ የሚይዙን ነገሮች አሉ። እውነት ነው። እኔ አንድ ቀን ስለ ልጄ አሰብኩና ምን ያህል ነው የምዘልቀው የትዕግስቴን አቅም ስለማውቀው ማለት ነውና፣ ግን አንድ ቀን የሆነ ነገር ውስጥ የገባ ለካ ኬላ አለ በሰማይ ኬላ፣ በሽታ የለም፣ ሐዘን የለም፣ በቃ የለም። ሰባ ውስጥ አይደለም የኛ ነገር የተቋጠረውና በቃ ደስ እያለን በተስፋ፣ ሃሌሉያ፣ በዘላለም ፍቅሩ እየተደነቅን፣ ሃሌሉያ፣ ስሙ ይባረክ። እዛ እግዚአብሔር ይህን መዝሙር ሰጠኝ። ስንፍና ላይ እንዳልቀር እንዳልቆይ በዝለት ላይ እንዳልቀር